ሰላም ሰላም ሰላም፣ እንዴት ናችሁ ወገኖች? እንዴት ናችሁ? ጌታ ኢየሱስ የተባረከ ይሁን። ከፓስተር ታሪኩ ጋር ቆይታ እናደርጋለን። በዚህ አርዕስቱን ባስቀመጥኩት ነገር ላይ እንግዳ አለኝ። እንግዳ እንኳን አይደለም ለእኔ፣ ለሁላችንም እንግዳ አይደለም። ፓስተር ታሪኩ አለ፣ ይገባል። በዚህ የነቢያት አገልግሎት በተለይ እስራኤል ዳንሳ አሁን የተናገራቸው፣ ብዙ ጊዜ የሚናገራቸው ነገሮች አሉ። እሱም ብቻ ሳይሆን ሌሎች እና ከሱም ባለፈ ደግሞ ሌሎች ደቀ መዛሙርቶቻቸው በተለይ በከፍተኛ የጥፋት መንገድ ላይ ነው ያሉት እና በእሱ ላይ ጊዜ ይኖረናል፣ ቆይታ ይኖረናል። የምትገቡ ሰዎች share አድርጉት፣ ተባረኩ። ጥቂት እንቆያለን ፓስተር ስላለ። እንደ እግዚአብሔር ቃል በግልጸት ያስቀመጥኩት አለ፣ በፌስቡክ page ላይ አይታችሁታል ብዬ አስባለሁኝ። ያላያችሁት፣ ነቢይን ለማስነሳት ከእግዚአብሔር ድምፅ መስማት አይጠበቅብኝም። ራሴ ማስነሳት እችላለሁኝ፣ ራሴ መጸለይ እችላለሁኝ፣ ነቢያት ማድረግ እችላለሁኝ ብሎ በሚል የተናገራቸው literally ቃል በቃል እኔው ራሴ ያለ እግዚአብሔር እርዳታ ወደ እግዚአብሔር ባለመጸለይም፣ አንዳንዱ ቦታ ላይ በመጸለይ ይላል፣ አንዳንዱ ቦታ ላይ ባለመጸለይ ይላል። እንግዲህ መያዣ መጨበጫ የለውም የስህተት ነገር፣ ያው እርስ በርሱ እንኳን ይጋጫል አንደበቱ ላይ። ከዚህ ጋር በተያያዘ ቆይታ እናደርጋለን ከፓስተር ታሪኩ ጋር። ፓስተር ከገባህ ሰላም ትለኛለህ። ተባረኩ። ያለ ሰዓታችን የመጣ ነው። ፓስተርን በዚህ ሰዓት አቆይቼው ነው እንዲገባ ያደረግኩትኝ። ጌታ ኢየሱስ የተባረከ ይሁን። የጥያቄ ነው። ጥያቄ እንደ እግዚአብሔር ቃል ነው የምንጠያየቀው፣ ፓስተርም ጠይቀው እና እግዚአብሔር አምላክ ይባርካችሁ። እየገባችሁ ያላችሁ ወገኖች ፓስተር ሲገባ አስገባዋለሁኝ። ፓስተር ሰላም በለኝ። I think አልፎኝ ከሆነ ጽሁፍህ። አሁን እስራኤል ዳንሳ ይደርሰዋል ብለን አይደለም፣ ከደረሰውም የሚሰማ አይደለም፣ ግን ደቀ መዛሙርቱ እንዲሰሙት ነው የምንፈልገው። በካናዳ፣ በአውሮፓ፣ በአሜሪካ፣ በተለያየ ምድር፣ በተለይ አውስትራሊያ ያላችሁ ሰዎች ዛሬ ቀን ነው። አውስትራሊያዎች በደንብ መስማት አለባችሁ፣ ምክንያቱም እሱን ልታመጡት እንደሆነ። እሺ፣ መሰረታዊ የክርስትናን አስተምህሮት የሚፋለስ ድፍረት፣ በድፍረት ላይ ድፍረት ነው እየጨመረ የመጣው። ተባረኩ። እንግዲህ ምናልባት በእርጋታ የምትሰሙ ሰዎች እንድትሰሙን እንወዳለን። ምናልባት እሱን እንደግፋለን ብላችሁ የምትሉ ሰዎች ፓስተር decline ይለኛል፣ ከእንደገና hi በለኝ ይመልሳል ፓስተር። እሺ።
እሺ፣ ሰላም ቅዱሳን፣
ሰላም፣ እንኳን ደህና መጣ ፓስተር።
እንዴት ናችሁ?
ጌታ ይባረክ። በጣም ሰላም ነን።
አይ እግዚአብሔር ይመስገን።
ይነቃነቃል። እንዴት ነው ቪዲዮ?
አይ እኔ ጋ አይነቃነቅም፣ ቆሟል።
መልካም ወገኖች፣ የፓስተር ድምፅ በደንብ ይሰማችኋል ወይስ እንደገናም ደግሞ የስዕሉ እንቅስቃሴ እኔ ጋ pause እንዳደረገ ነው የሚታየኝ?
Active አይደለም።
እስቲ አዎ፣ እንደ ሌላው ቀን አይደለም።
ወጥቼ ልመለስ።
እሺ፣ ተመለስ፣ ውጣና ከእንደገና። ጥያቄ ያለው ሰው መጠየቅ እንችላለን። ማለት ቪዲዮን በት ስለኖሩ አዲስ ነገር አይደለም፣ ግን አሁን አዳዲስ ነገሮች ጭራሽ ማለት የእስራኤል ዳንሳ ሐሰተኝነት አዲስ አይደለም። አዎ፣ ምስሉ ላይ ነው ጥራት ያለው። እሺ። እሺ።
እሺ፣ አሁን ትክክል ይመስለኛል።
አሁን nice ነው። አሁን ጥሩ ነው። እንኳን ደህና መጣ። ሰላም በላቸውና ቀጥታ ወደ ጥያቄ ነው የምገባው። ግን በመጀመሪያ ሰላም በላቸው ፓስተር።
ሰላም ቅዱሳን፣ እንደምን ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? ሁሉም እንግዲህ ማለት እንደየ አካባቢያችሁ የእግዚአብሔር ሰላም ለእናንተ ይሁን።
አሜን። ሰላም ይብዛልን። Thank you ፓስተር። እንግዲህ ሰዎች እየገቡ ነው። ዛሬ ያ ልኬልሃለሁ በውስጥ መስመርም ደግሞ በ social በዚህ በሚዲያም ላይ አስቀምጨዋለሁ። ሰውን የግለሰቦችን ስም ጠርቼ ነው የምጠይቅህ። Publicly ስለተናገሩ ስማቸው በገሃድም ስላለ፣ ስራቸውን በገሃድም ስማቸውን በገሃድ ስላለ ማለት ነውና በእስራኤል ዳንሳን በተመለከተ ነው ዛሬ የምጠይቀው። ጥያቄ በ social media ላይ ካስቀመጥኩት ራሱ ከተናገረው ከአፉ የሰማነው። ለምንድን ይህን የምጠይቀው? የእሱን ሐሰተኝነትና እውነተኝነት አሁን እውነት ነው ወይ ሐሰት ነው ወይ ብሎ ለሚለው አይደለም። Already officially የታወቀበት ነገር አለ። በኢትዮጵያ ቤተክርስቲያን ይታወቃል። እያንዳንዳችን የምናውቀው ነገር አለ። ምናልባት እሱ ላይ መጨመር ያለብህ ነገር ካለ ትጨምርልናለህ። ከዛ ውጭ ግን የተናገራቸው ምንድነው በአስተምሮ ደረጃ ብለን እንበል በምን በትንቢት መልክ ይባል የተናገራቸው ንግግሮች አሉ። ከተናገራቸው ንግግሮች ውስጥ በጣም እጅግ እጅግ ከድፍረት ድፍረት እየጨመሩ የመጡ ቃላቶች አሉና ቪዲዮን ያው እንደሰማው ነው፣ ግን ሌሎች ያልሰሙ ሰዎች ካሉ እንዲሰሙት ነው የማነበው። አራት ቃላቶችን ተናግሯል። ምናልባት በጣም ጠንካራ የሆኑ ማለት ነው። ከነዚህ ውስጥ የጸጋ ስጦታ ያላቸውን ሰዎች ነቢያትን ወይ ደግሞ ሌሎችን የሚሆን ለማስነሳት አንድ አገልጋይ ፈጽሞ ከእግዚአብሔር ሳይሰማ በራሱ አገልጋይ ማስነሳት ይችላሉ። ይህ ሰው እንደው አንድ ሁለት እያልን ብንሄድ ይሻላል ብዬ ነው። አንድ አገልጋይ ከእግዚአብሔር ሳይሰማ አገልጋዮችን ማስነሳት ይችላሉ። አገልጋይንስ ራሱ ከእግዚአብሔርም ሰማ አልሰማ እግዚአብሔር ነው ሰዎችን የሚያስነሳው ወይስ ሰው ሰውን ማስነሳት ይችላል? ሁለት ነው የሚሆነው። በአንዱ ጥያቄ ውስጥ ሁለት ነገር ነው ያለው። እግዚአብሔር ነው ሰዎችን ማስነሳት የሚችለው ወይስ ሰው ሰውን ማስነሳት ይችላል? ሰውስ ደግሞ ሰውን ሌላን ሰው አገልጋይ አድርጎ ካስነሳ ከእግዚአብሔር ሰምቶ ነው ወይስ ሳይሰማ? ሳይሰማ ከሆነ በምን ስልጣን ነው ሊያስነሳ የሚችለው? ምናልባት እዚህ ላይ አንደኛው ጥያቄ ላይ የምትለንን በዚህ ላይ እንደ እግዚአብሔር ቃል እንድትለን እፈልጋለሁኝና ያው ጊዜውን እሰጥሃለሁ ለአንተ ፓስተር።
እሺ፣ እንግዲህ ጥያቄዎቹን በፈርጅ በፈርጁ ለመመለስ እንዲቻል ልጻፋቸው ብዬ ነው። እንግዲህ ይሄ ወንድማችን ብዙ ተመሳሳይ ችግሮች ሲፈጥር ይስተዋላል። እንግዲህ በመሰረቱ እሱ ለእንዲህ አይነቱ ነገር እንዲደፋፈር የሚያደርጉት ክርስቲያኖች ራሳቸው ይመስሉኛል። በቤተ ክርስቲያን ውስጥ ያለን ክርስቶስን ለምን እንደምንከተለው በውል ያልተገነዘብን ሰዎች አንዱ እሱ ይመስለኛል። ሁለተኛው የተለያየ ችግር ውስጥ ያለን ሰዎች ከችግር ፈጥነን ለመውጣት ብለን በዚህ ሰው አገልግሎት መፍትሄ የምናገኝ መስሎን ብዙ እንጣጣራለን። ግን እግዚአብሔር ነው መፍትሄ የሚሰጠው እና ብዙ ከዚህ ወንድም ጋር በተያያዘ የሚሆኑ ነገሮች ከአገር ውጪ እንግዲህ የሚደረጉት አገልግሎቶቹ ራሱን የቻለ ትክክል ያልሆኑ ነገሮች አብረውት አሉ። አገልግሎቱ ከሚቀናበርበት መንገድ ጀምሮ አንዳንድ መረጃዎች አሉ እኔ ጋ፣ እነሱን አሁን ማንሳት አስፈላጊ ይሁን አይሁን ብዙ እርግጠኛ አይደለሁም። ግን በውጭ ሀገር በብዙ ቦታ አገልግሎት የሚቀናጅለት በሰዎች በግለሰቦች አማካኝነት ነው። እነዛ ግለሰቦች በአብዛኛዎቹ የሀገሩ ልጆች ናቸው። ከዚያ ሲቀጥል ደግሞ የጥቅም ትስስር አብሯቸው አለ። ስለዚህ በዚህ አይነት መልክ የሚሰራ ስራ ራሱ የአገልግሎቱን አካሄድ አይቶ ልክ ነው ልክ አይደለም የሚለውን በእግዚአብሔር ቃል መፈተሽ ይቻላል። ወደ አነሳህልኝ ጥያቄ ስመጣ አንድ አገልጋይ ሰዎችን ማስነሳት ይችላል ወይ የሚለው እንዳጠቃላይ የመጀመሪያው ጥያቄ ሰው ሰውን ማስነሳት አይችልም። መጽሐፍ ቅዱስ አንድም ቦታ ላይ ሰዎች ሰዎችን አስነሱ ብሎ አያስተምርም።
የብሉይ ኪዳን መጽሐፍትን እንደው ብዙ ጊዜ ያው እዛ ላይ ተሮ ወደዛ ስለምናዘነብል ከብሉይ ኪዳን መጽሐፍት አንዳንድ ሊጠቀሱ ይችላሉ ብዬ የምገምታቸውን የእግዚአብሔር ቃሎች ለማሳየት ጥረት አደርጋለሁኝ። ምናልባት ሰው ሰውን ያስነሳዋል፣ ሰው ሰውን አገልጋይ አድርጎ ያስነሳል የሚለው አስተሳሰብ በግድ እንዲረግጥ ሊደረግ የሚችል አንዳንድ ጥቅሶች ሊነሱ ይችላሉ። ለምሳሌ በሙሴና በኢያሱ መካከል በነበረ ግንኙነት፣ በኤልሳና በኤልያስ መካከል የነበረ ግንኙነት፣ እነዚህ ግንኙነቶች ብዙ ጊዜ በቅጡ መጽሐፍ ቅዱስን ዝግ ብለን የተመለከትን እንደሆነ ለምሳሌ የኤልሳና የኤልያስን ጉዳይ አንስተን ብንመለከት በመጽሐፈ ነገሥት ምዕራፍ 19 ላይ እንደምንመለከት ወንድማችን ኤልያስ ኤልዛቤል በፈጸመችበት ዛቻ ምክንያት በክትክታ ዛፍ ስር ሄዶ ተኝቶ ነበረ። እግዚአብሔር እንዲገለው ጠይቆ ነበረ። ሆኖም ግን እግዚአብሔር ለኤልያስ የሞት ጥያቄ መልስ አልሰጠውም እና እግዚአብሔር ጥያቄ ጠየቀው። እዚህ ምንድነው የምትሰራው? ምን ታደርጋለህ አለው። ከዚያ ከተኛበት የክትክታ ዛፍ ስር መልአክ መጥቶ ሁለት ጊዜ ቀስቅሶት ምግብ ከበላ በኋላ በዚያ የምግብ ኃይል ወደ እግዚአብሔር ተራራ ሄደ ይላል እና ወደ እግዚአብሔር ተራራ ሄደ፣ ከእግዚአብሔር ጋር ተገናኘ፣ እግዚአብሔር ተገለጠለት እና ከእግዚአብሔር ጋር ከተገናኙ በኋላ እግዚአብሔር ለኤልያስ ያለው ነገር እንደዚህ ነው። በዚህ በመጣህበት መንገድ ተመለስ፣ በዚህ በመጣህበት መንገድ ትመለስና ኤልሳ በአንተ እግር ምትክ ነብይ እንዲሆን ትቀባዋለህ፣ ኢዩን ትቀባዋለህ፣ አዛሄልን ትቀባለህ ብሎ እግዚአብሔር ያመላከተውን ሰው፣ እግዚአብሔር ያየውን ሰው፣ እግዚአብሔር ያቀደውን ሰው ወይም እግዚአብሔር በሕይወቱ ፕሮግራም የያዘበትን ያንን ሰው ነው ኤልያስ ያሳደገው። አሳደገው እንጂ አላስነሳውም። መንፈሳዊ አገልግሎትን በተመለከተ አቅጣጫ አሳየው እንጂ አላስነሳውም። በሙሴና በኢያሱ ግንኙነት መካከል ስንመለከት ኢያሱ የሙሴ አገልጋይ ሆኖ ነው የቆየው። ግን ወደ መጨረሻ አካባቢ ሙሴ አገልግሎቱን ሊያጠናቀቅ አካባቢ እግዚአብሔር ራሱ ነው ሙሴ እጁን በመጫን በኢያሱ ላይ እንዲናገር፣ እንዲጸልይ፣ እንዲባርከው፣ እንዲቀባው፣ የመሪነት አገልግሎቱን ወደሱ እንዲያስተላልፍ ያደረገው እግዚአብሔር ራሱ እንጂ ሙሴ ደስ ስላለው ኢያሱ ይነሳ ብሎ ያደረገው ነገር አይደለም። ስለዚህ መጽሐፍ ቅዱስ ሰዎች ሰዎችን ለአገልግሎት ያስነሳሉ ብሎ አይናገርም። ከዚህ አንጻር ይሄ ወንድማችን እኔ ለአገልግሎት አስነሳችኋለሁ የሚለው እግዚአብሔርን ለማገልገል እሱ ማስነሳት አይችልም። በምንም አይነት መጽሐፍ ቅዱስ ይሄንን አንድም ቦታ ላይ አይናገርም። ወደ ሐዲስ ኪዳንም የመጣን እንደሆነ ሐዲስ ኪዳንም ላይ ስንመለከት በተለይ በሐዲስ ኪዳን የኤፌሶን መጽሐፍ ምዕራፍ 4 ጠዋትም ላይ ለመንካት ሞክሬያለሁ። ይሄንን ቁጥር 11 እስከ 13 ባለው ቦታ ላይ ስንመለከት እግዚአብሔር ለቤተ ክርስቲያን ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችንና አስተማሪዎችን ሰጠ ብሎ ይናገራል። እነዚህ ሰዎች የተሰጡበት ምክንያት አገልጋይ ለማስነሳት አይደለም። ሁለት ዋና ምክንያቶች እዚያ ተቀምጠዋል። እነዚህ ለቤተ ክርስቲያን የተሰጡ ስጦታዎች ናቸው፣ ሰዎች ናቸው፣ አገልጋዮች ናቸው። ግን አገልጋይ ለማስነሳት አይደለም ለቤተ ክርስቲያን የተሰጡት። በግልጽ የእግዚአብሔር ቃል እንደሚናገር ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት እንድንመጣ አንዱ እነዚህ አገልጋዮች የተሰጡበት ምክንያት ለእግዚአብሔር አገልጋይ ለማስነሳት ሳይሆን ግን ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት እንድንመጣ ሊያገለግሉ ነው የተሰጡት። ከዚያ የሁለተኛው ምክንያት ምን ብሎ ይናገራል? ቅዱሳንን ለአገልግሎት ለማዘጋጀት ነው የሚለው። ይሄ ቅዱሳንን ለአገልግሎት ለማዘጋጀት ነው የሚለው ሐሳብ ምን የሚል ትርጓሜ ወይም ሐሳብ ነው የተሸከመው? ቅዱሳንን ደቀ መዝሙር ለማድረግ ማለት ነው። ቅዱሳንን ደቀ መዝሙር ለማድረግ ነው። ጳውሎስ ጢሞቴዎስን ለአገልግሎት አላስነሳውም።
አስነሳሃለሁ አላለው። ጳውሎስ በሁለተኛ ጢሞቴዎስ ላይ እንደምንመለከት ጢሞቴዎስ በፍርሃት ምክንያት በውስጡ ሸሽጎት የነበረውን ያንን ጸጋ እንዲቀሰቅስ እጆቼን በመጫን በአንተ ያለውን የጸጋ ስጦታ እቀሰቅሳለሁ፣ አስነሳለሁ አለ እንጂ ጢሞቴዎስን ለአገልግሎት አስነሳለሁ አላለ። ስለዚህ በብሉይም ሆነ በሐዲስ ኪዳን ሰዎች ሰዎችን ለአገልግሎት ማስነሳት አይችሉም። ሰዎች ሰዎችን የክርስቶስ ደቀ መዝሙር አድርገው ማሰልጠን ይችላሉ። ይሄ ነው ጥሪያቸው እንጂ ሰዎችን ለአገልግሎት ማስነሳት አይችሉም። ማነው እሱ አገልጋይን ለአገልግሎት የሚያስነሳው ያልን እንደሆነ በግልጽ እግዚአብሔር ቃል እንደሚናገር አገልጋይን ለአገልግሎት የሚጠራ እግዚአብሔር ነው። እግዚአብሔር ነው። ጳውሎስም ደጋግሞ የተናገረው እግዚአብሔር ጠራኝ ነው ያለው እንጂ እገሌ አስነሳኝ እገሌ አስነሳኝ አላለም። እንግዲህ ያው ጳውሎስ ማለት ከነበረበት በርናባስ አስነሳኝ ብሎ መናገር ይችል ነበር። ምክንያቱም ሁሉ በገፉት ጊዜ፣ ሁሉ ፊታቸውን ባዞሩበት ጊዜ፣ ኢየሩሳሌምን ቤተክርስቲያን በጥርጣሬ ባየችው ጊዜ ይሄ ወንድም ነው ጳውሎስን አስጠግቶ ይዞ ወደ ቤተክርስቲያን አምጥቶ በአገልግሎቱ እንዲገፋ፣ ኋላ መንፈስ ቅዱስ እሱን ለሚፈልግበት አገልግሎት በአንጾኪያ ቤተክርስቲያን እስኪለዩት ጊዜ ድረስ ወደ ቤተክርስቲያን መጥቶ እንዲቆይ የረዳው እሱ ነው። ግን ይሄም እንኳን ሆኖ ጳውሎስ እኔን ያስነሳው እሱ ነው ብሎ ሲናገር አይታይም። ከእናቴ ማህፀን ጀምሮ የጠራኝ ነው የሚለው ገላትያ መጽሐፍ ምዕራፍ 1 ይሄንን ነው የሚናገረው። በቃ ከዘላለም ዘመን በፊት በእናቴ ማህፀን ሳለው ለአሕዛብ ሐዋርያ እንድሆን የለየኝ እግዚአብሔር ነው ነው የሚለው። ኢየሱስ ክርስቶስና የእግዚአብሔር ሐዋርያ እንዲሆን የተጠራ ነው የሚለው ጳውሎስ። እና በጣም ብዙ ሰዎች ማንሳት ይቻላል። ሰዎችን ለአገልግሎት ለመንግስቱ ስራ አገልግሎት የሚለይና የሚጠራ ራሱ እግዚአብሔር ነው። እንግዲህ ይሄንን በጣም በግልጽ በሆነ መንገድ ለማየት በሐዋርያት ስራ ምዕራፍ 13 የአንጾኪያ ቤተክርስቲያን ጥሩ ማሳያ ናት ብዬ አስባለሁ። በአንጾኪያ ቤተክርስቲያን ውስጥ መምህራን ነበሩ፣ ደግሞ ነቢያት ነበሩ። እነዚህ ነቢያትና መምህራን በነበሩበት ቤተክርስቲያን ውስጥ ሲላስና ጳውሎስ ደግሞ እዚያው ቤተክርስቲያን ውስጥ እንደ ማንኛውም ምዕመን አብረው እዚያ ነበሩ። ስለዚህ እነዚህ ነቢያትና መምህራን ሞቅ ብሏቸው ተነስተው ጳውሎስንና ሲላስን እናስነሳ ብለው አላስነሱ። ቅዱስ ቃሉ በግልጥ እንደሚነግረን በአንጾኪያ ቤተክርስቲያን እነዚህ ሐዋርያት ማን ነው ነቢያትና መምህራን በአንድ ላይ ሆነው ይጾሙ ይጸልዩና ጌታን ያመልኩ ነበር ይላል። ይሄንን ነበር ሲያደርጉ የነበረው። ይሄንን እያደረጉ በነበረበት ሁኔታ መንፈስ ቅዱስ ራሱ መጥቶ ጳውሎስና ሲላስን ለጠራኋቸው ስራ ለዩልኛል። አያችሁ። ስለዚህ ሰው ማን ነው ሰው ሰውን ለእግዚአብሔር ስራ ሊያስነሳ ሊቀሰቅስ እና በቃ እኔ አስነስቼሃለሁ ሊል በጭራሽ አይችልም። ስለዚህ እግዚአብሔር ነው ሰውን ለአገልግሎት የሚጠራው። ሁለተኛው እግዚአብሔር ሌላኛው እዚህ የተነሳው ሐሳብ እንደው እግዚአብሔርን ሳይሰማ አንድ ሰው ሰውን ለአገልግሎት ይለያል ወይ የሚለው ጥያቄ አሁን ያነሳሁት የመጽሐፍ ቅዱስ ክፍል በጣም በበቂ ሁኔታ ይመልሰዋል ብዬ አስባለሁ። መንፈስ ቅዱስ እስኪናገራቸው ድረስ እንግዲህ ነብይ ነኝ አይደለ ያለው እስራኤል ዳንሳ። ለነገሩ ለካ አሁን መሻሻል ደግሞ ሐዋርያ ሆኗል፣ ለካ እድገት አግኝቷል። Okay፣ እሱ ደግሞ ሌላ ነገር ነው። Anyways ግን እንግዲህ ይሄ በራሱ ችግር አለው። ይሄ በራሱ መጽሐፍ ቅዱሳዊ የሆነ አካሄድ አይደለም። አንድ ሰው መንግስት መስሪያ ቤት ነው አትክልተኛ ሆኖ ወይም ጥበቃ ሆኖ ይቀጠራል። ከዛ በኋላ ተላላኪ ይሆናል። ከዛ በኋላ የማታ ትምህርት ተምሮ ደግሞ ጸሐፊ ቢጤ ይሆናል። ከዛ ደግሞ እንደምንም ኮሌጅ ገብቶ የሆነ ነገር አጥንቶ በዛ እንዲህ እየተሻሻለ ይመጣል እንጂ አንድ ሰው ነብይ ሆኖ ጀምሮ ሐዋርያ አይሆንም። ስለዚህ ይሄ ሰው መሳቱን ወይም ልክ አለመሆኑን የሚሄድበት የህይወት ስርዓት ራሱ ያሳያል። የመጀመሪያው ነገር። ከዛ በተረፈ አንተ ላነሳኸው ጥያቄ ከእግዚአብሔር ሳይሰማ አንድ ሰው እግዚአብሔርን አንድ ሰው ለአገልግሎት ሊያስነሳው ይችላል። ከእግዚአብሔርም ቢሰማ አስነሺ አይደለም፣ አስነሺ እግዚአብሔር ነው። ይሄ መሰመር አለበት።
ከእግዚአብሔር የሰሙት ሰዎች አሰማሯቸው ወደ አገልግሎት። ጳውሎስና ሲላስን ያስነሳው እግዚአብሔር ነው። ኤልሳን ያስነሳው እግዚአብሔር ነው። ያሰማራው ኤልያስ ነው። ልብ በል። ኢያሱን ያስነሳ እግዚአብሔር ነው። ያሰማራው ሙሴ ነው። በጣም ብዙ ሰዎች ማንሳት ይቻላል። እግዚአብሔር ያስነሳቸውን ሰዎች ቤተክርስቲያን recognition ሰጥታ ወደ አገልግሎት ታሰማራለች እንጂ ማንም ሰው ሰውን ለአገልግሎት ማስነሳት አይችልም። ይሄ ቅዱስ ቃሉ የሚያስተምረው እውነት በፍጹም በፍጹም አይደለም፣ በፍጹም አይደለም። ስለዚህ በዚህ አግባብ ነው መታየት ያለበት። ከዚህ የእግዚአብሔር ቃል እውነት አንጻር ስንመለከተው አገልጋይ አስነሳለሁ የሚለው አባብል ስህተት ብቻ ሳይሆን ድፍረትም ነው። ስህተት ብቻ ሳይሆን ድፍረትም ነው። በእግዚአብሔር ላይ የሚፈጸም ትልቅ ድፍረት ነው። የሚያስደነግጠው ነገር ይሄንን መልእክት ሰምቶ እልል የሚለው የሚያጨበጭበው ህዝብ ደግሞ ታልፎ እንደተሰጠ የሚያሳይ ሌላ አስደንጋጭ ትንግርት ነው። ደግሞ ይሄ ሌላ አስደንጋጭ ትንግርት ነው። ስለዚህ በዚህ አግባብ መታየት ያለበት ይመስለኛል። በኋላ ላይ አንዳንድ ነገሮች ጨምራለሁ።
ምናልባት I don't አንዳንድ ሰዎች ምን ተናግሯል ወይ ብሎ የሚል I think comment ያየው መስሎኛል። አንድ ሁለት ሰው ባልሳሳት ቪዲዮ ምናልባት ማየት የምትፈልጉ ሰዎች አለ በ page ላይ አስቀምጠነዋል። ግን የተናገራቸው ንግግሮች ምንድነው ቃል በቃል የተናገረውን ቃል በቃል ጽፌዋለሁ እና እዛው ፔጁ ላይ ታገኙታላችሁ። ያለው አራት ነገሮችን ተናግሯል። ተመሳሳይነት ያላቸው ቢሆኑ ፈጽሞ ከእግዚአብሔር ሳልሰማ በራሴ ወጪ ነው ያለው። እንደውም ልክ በገንዘብ በሆነ ነገር ነው ቃል በቃል ነው የተጠቀመውና በራሴ ወጪ ነው ብሎ ያለው ነብይ ነው የምትሆነው ብሎ ይላል። ይሄ በራሴ ወጪ ብሎ የሚለውን እንግዲህ ከራሱ በገንዘብ መልክ ገዝቶት ወይ ደግሞ በምን አይነት መልክ እንደሆነ I don't know፣ ግን በራሴ ወጪ ነው ብሎ ያለው አንድ። ሁለተኛ ከጌታ ሳልሰማ ና ና ና ብዬ ተናድጄ ተናድጄ ብጸልይ ነብይ ነው የምትሆነው ይላል። ሳይናደድም ቢጸልይ ነብይ ይሆናሉ። ከጌታ ሳይሰማ ተናዶም ቢጸልይ ነብይ ይሆናሉ። ምን ማለት ነው? በሁለቱም አቅጣጫ እኔ ከኔ ቃል አፍ ይውጣኝ ማለት ቃል ከኔ አፍ ይውጣ እንጂ ብናደድም ባልናደድም አንተ ነብይ መሆንህ የማይቀር ነው፣ የተናገርኩበት ትውልድ እንደዛ መሆኑ አይቀርም ነው ብሎ የሚል ቀጥታ ትርጓሜ አለው። በሶስተኛ አንተን ነብይ ለማድረግ ከጌታ መስማት የለብኝም አይጠበቅብኝም ብሏል። ቀጥታ ቃል በቃል የተናገረው ነው። አንተን ነብይ ለማድረግ እኔ ራሴ በራሴ ወጪ አሁንም ደግሞታል ነብይ አደርግሃለሁ ብሎ የሚለው እነኚህ ቃላት ተመሳሳይነት ያላቸው ቢሆኑም ግን በጣም ድፍረት የሞላ ነው። አሁን በዋናነት የእስራኤልን ሐሰተኝነት ምንድነው ነብይ አይደለም ነብይ ነው ብሎ የሚለውን አይደለም። ቀጥታ ይህ ሰው ከእግዚአብሔር አይደለም ብዬ እኔ በግሌ የማምንበትን ቀጥታ ከእግዚአብሔር አለመሆኑ እስከዛሬ ድረስ ሲሰጣቸው የነበሩት አገልግሎቶች በሙሉ ከራሱ እንደሚናገር ከእግዚአብሔር ሳይሰማ ሰዎችን ነብይ እንደሚያደርግ እነኛ ነብይ የተባሉ ሰዎች ደግሞ ያው እግዚአብሔር አገልጋዮች ሳይሆኑ እግዚአብሔር ያስነሳቸው ሰዎች ሳይሆኑ ራሱ ያስነሳቸው ናቸውና ግን እኔ ሁለት ወይ ሶስት ጥያቄዎች ልጠይቅ እችላለሁ ፓስተር። ከእነኚህ ውስጥ አንደኛ ስለ ህዝቡ ነው። ሁለተኛ ይሄ በጸጋ ስጦታ መጀመሪያ ነብይ ተብሎ እንደገና ደግሞ ሐዋርያ የተባለው እሱም ብቻ ሳይሆን ሌሎቹ ይህንን አድራጊዎች ደግሞ ክፍሎች አሉ። መጽሐፍ ቅዱሳዊ ቅድም ትንሽ ነክተዋል። መጽሐፍ ቅዱሳዊ ነው ወይ? ሰው በሐዋርያነት ከተሾመ በኋላ አንድ አገልጋይ ከእግዚአብሔር ዘንድ ሐዋርያ ነህ ብሎኛል እግዚአብሔር ብሎ አዲስ ኪዳናዊም ባይሆን ዘይት ላዩ ላይ አፍስሶበት በህዝብ ፊት እውቅና ሰጥቶ ህዝቡም አሜን ብሎ አጨብጭቦ በዛ ስራ ከቀጠለ በኋላ ስህተትና ጥፋት ከተገኘበት በኋላ ያንን የሰራውን ጥፋትና ስህተት በአደባባይ ንስሐ ግባ ብሎ ከማረም ይልቅ ስምን በመቀየር እንደገና ደግሞ እንደገና ሌላ ጸጋን ሰጥቻለሁ የቀድሞ ስምህን አንስቻለሁ ብሎ ማለት ይቻላል ወይ? ከተቻለስ ማነው እንዲህ አይነት ስልጣን የሰጠው? እንደዚህ የሚያደርጉ ሰዎች መጽሐፍ ቅዱሳዊ ያልሆነ አካሄድ እየሄዱ ትውልድን ከማዳን አይነት አቅጣጫ የምናገረውና ይቻላል ነብይ ሆኖ እንደገና ሐዋርያ መሆን ማለት ተሽሮ ማለት ነብይነቱ ተሽሮ ሐዋርያ መሆን፣ ፓስተርነቱ ተሽሮ ምንድነው ሌላ ነብይነት ወይ ሐዋርያነት መሆን ይቻላል? መጽሐፍ ቅዱሳዊ ነው ማለት ስለ ህዝቡ ነው የምንናገረው። ብዙ ሰዎች ጥያቄ ያላቸው በዚህ አቅጣጫ ላይ እንድትመልስልን እንፈልጋለን ፓስተር።
እሺ እንግዲህ መጀመሪያ አስቀድመን ስለ ህዝቡ ያልከውን ነገር ለማንሳት የህዝቡን ጉዳይ በሁለት መልክ አየዋለሁኝ እኔ። አንደኛው የህዝቡን ጉዳይ በሁለት መልክ ሳይ፣ አንደኛው የማየው ቤተ ክርስቲያን እንግዲህ መቼም እነ እስራኤል ዳንሳ ትናንት ነው የመጡት እና እነ እስራኤል ዳንሳ ትናንት መጥተው ህዝቡን ዘርፈው የወሰዱት ቀደምት ከነበሩ ቤተ ክርስቲያን ላይ ነው ገልብጠው የወሰዱት። ከየትም እንትን ብለው አይደለም የወሰዱት። እና ቤተ ክርስቲያን ህዝቧን ደቀ መዝሙር እንዳላደረገች፣ መሰረታዊ የክርስትና ትምህርት ሳታስተምር ዝም ብሎ ግልብ በሆነ የስብከት ልምምድ ጭድ በሌለው ጭቃ እየመረገች ያኖረችው ህዝብ ስለሆነ ይሄ ነፋስ ሲመጣ መቋቋም አልቻለም። ይሄ ነፋስ ሲመጣ መቋቋም አልቻለም። ከዚህ የተነሳ ጠንካራ የሆነውን የእግዚአብሔርን ቃል ያስተምሩ የነበሩ ሰዎች ይናገሩ የነበረው ሁኔታ ይመስለኛል አሁን በቤተ ክርስቲያን እየተገለጠ ያ የሚታየው። ስለዚህ ህዝቡን በተመለከተ ቤተ ክርስቲያንም ተጠያቂ ናት ብዬ አስባለሁ። በትክክል ስላልተከለችው፣ መሰረታዊውን የክርስትና ትምህርት በትክክል ስላላስተማረችው፣ ስለ ጸጋ ስጦታ አጠቃቀም፣ ስለ ጸጋ ስጦታ ሁኔታ በትክክል ቤተ ክርስቲያን መሰረት አስይዛ አላስተማረችም። በጥንቆላና በትንቢት አገልግሎት መካከል ያለው ልዩነትና ተመሳስሎት ምን ይመስላል የሚለውን አያቅም ይሄ ህዝብ። ስለዚህ ይሄ ህዝብ በቅጡ ስላልተማረ፣ በአጭር አማርኛ ደቀ መዝሙር ስላልተደረገ የመጣው ነገር ይዞት ሄዷል። ይሄ በአንድ በኩል የሚታይ የቤተ ክርስቲያን መታረም ያለበት፣ ዛሬ ላይ ተነስተን ልክ ነው ልክ አይደለም ብለን መኮነን ብቻ ሳይሆን ቤተ ክርስቲያንም admit ማድረግ ያለባት፣ ሁላችን admit ማድረግ ያለብን ይሄ ጉዳይ እንዳለ መታሰብ አለበት ህዝቡን በተመለከተ ብዬ አስባለሁ። በሁለተኛ ደረጃ በሁለተኛው ገጽ ደግሞ ህዝቡም ቢሆን በአግባቡ ስላልተማረ አሁን በላዩ ላይ የመጣበት ደራሽ ውሃ ይዞት ሲሄድ የለም አሁን ተሳፍረህ እየሄድክበት ያለው ባቡር የሚወስድህ ቦታ ትክክል አይደለም ሲባል ከመሳደብ፣ ቲፎዞ ከመሆን፣ ዘለፋ ከማካሄድ መጠየቅ ብንለምድ ምን አለበት? ለምን እንዲህ ተባለ ብለን ብንመረምር ምን አለበት? በጭፍን ብሎ በጭፍን ብቻ ትቃወሟቸዋላችሁ ምናምን ምናምን ብሎ ከመጮህ እና የስድብ ድንጋይ ከመወርወር ቅዱስ ቃሉ ምን ይላል? የሚተቹ ሰዎች፣ የሚቃወሙ ሰዎች የሚቃወሙበት ጭብጥ በእግዚአብሔር ቃል እውነት መሰረት ምንድን ነው? እሱ ልክ ነን ወይስ ልክ አይደለንም ብሎ ማየት ተገቢ ይመስለኛል። በመጽሐፍ ቅዱስ ላይ በጣም የሚገርሙኝ ሰዎች አሉ። የጳውሎስን የሐዋርያውን የቅዱስ ጳውሎስን አገልግሎት የተካፈሉ የቤሪያ ሰዎች ሶስተኛ ሰማይ ድረስ የተነጠቀ የሐዲስ ኪዳንን መጽሐፍ ከ90% በላይ የጻፈ ሰው ሄዶ ባገለገላቸው ጊዜ ነገሩ እንዲህ ይሆንን ብለው ይመረምሩ ነበር ብሎ መጽሐፍ ይናገራል። ስለዚህ ሁል ጊዜ ክርክሮች ሲነሱ፣ ግራ አጋቢ ነገሮች ሲነሱ side ይዞ ቲፎዞ ሆኖ ተነስቶ ከመጯጯህ ይልቅ ነገሩ እንዲህ ነው ወይ ብሎ መመርመር የአንድ የዳነ ክርስቲያን ሁሉ ኃላፊነት ነው። የአንድ የዳነ ክርስቲያን ሁሉ ኃላፊነት ነው። አጓጉል ፍልስፍናዎች ሲሰነዘሩ ሰማለሁኝ። ሐሰተኛ ነቢይ ልንባል አንችልም። ሰው የተሳሳተ ሰው ተሳስተሃል ነው እንጂ የሚባለው ሐሰተኛ ሊባል አይችልም ይላሉ። አንድ ሰው ሐሰተኛ ለመሆን ስንት ጊዜ መሳሳት አለበት ብሎ መጠየቅ እኮ ነው። አንድ ሰው ስህተተኛ ለመሆን ስንቴ መሳሳት አለበት? መጽሐፍ ቅዱስ በግልጽ ይናገራል። አንዴ በቂው ነው። መጽሐፍ ቅዱስ ላይ አንድ ጊዜ የተሳሳቱ ሰዎች ናቸው በቃ ሐሰተኛ የተባሉት። ስለዚህ ምንም ምንም ማመቻመች የሚያስፈልገው ጉዳይ አይመስለኝም። ስለዚህ ለህዝቡ ያለኝ መልእክት ምንድን ነው? ይሄ ሁሉ ነገር እየተባለ፣ ይሄ ሁሉ ትችት እየወጣ፣ ይሄ ሁሉ ነገር እየተነገረ፣ ኮንፈረንስ እያዘጋጀ አሁን በቅርብ ቀን በጣም ቀላል የሆነ ነገር አሁን በቅርብ ቀን በዚሁ በመከረኛ ፌስቡክ ላይ ልከውልኝ ያየሁት በካናዳ የተደረገ ኮንፈረንስ ነው። በካናዳ የተወሰኑ አብያተ ክርስቲያናት ህብረት መሪዎች ተሰብስበው no፣ ይሄ ሰው ትክክል አይደለም አገልግሎቱ ብለው በአደባባይ አወገዙ። እዚያው ከተማ ውስጥ በተደረገ አገልግሎት፣ እኔ እንግዲህ በአይኔ ያየሁትን ነገር ነው የምናገረው። ይሄው ሰው እንደዚህ ብሎ ሲናገር ሰማሁት። ለሞገስ፣ ለፈውስ እና ለአገልግሎት ለመቀባት የምትፈልጉ ሰዎች ኑና ዘይት ከኔ በ20 በ20 ብር ግዙ አለ። ኑና ዘይት በ20 በ20 ብር ከኔ ግዙ አለ። እና በጣም በሚገርም ሁኔታ ሰዎች ተሰልፈው በ20 በ20 የካናዳ ዶላር ያንን ዘይት ይገዙ ነበር። እስቲ ዘይቱ የሚሰራውን ስራ አንድ ሁለት ሶስት ብለን እኒ ሞገስ ይላል። ሞገስ እንዲሆንላችሁ ይላል። ይሄ እኮ ማለት ምን ማለት እንደው ታውቃላችሁ? በዛ በጥንቆላው ዓለም ውስጥ አፍዝ አደንግዝ የሚያስደግሙ ሰዎች አያችሁ፣ አፍዝ አደንግዝ የሚያስደግሙ ሰዎች እነሱ የፈለጉትን ነገር ሲናገሩ ማንም ሰው መልስ እንዳይሰጣቸው፣ እንዲደመጡ፣ የነሱ ድምፅ ሲሰማ ሰው ሁሉ እንዲብረከረክ የሚያደርግ ማለት እኮ ነው። የተጸለየበት እንዲህ ደግሞ ፊታቸው አይደለም የሚጸልየው በዚህ ዘይት። ይሄን ዘይት ጸልዮ ነው ይዞት የመጣው። ከየት ነው እሱ ጸልዮ ይዞ የመጣው? ጸሎቱ በግልጽ ይታወቃል። ሞገስ እንድታገኙ የሚያደርግ ነው። በመሰረቱ መጽሐፍ ቅዱስ ለክርስቲያን ሞገሱ የተጸለየበት ዘይት ነው ይላል ወይ? አያችሁ፣ በጣም ሩቅ መሄድ አያስፈልግም። የተጸለየበት ዘይት ነው ይላል ወይ? አይልም መጽሐፍ ቅዱስ እኮ ዘመዶቼ። እንዲህ የመሳሰሉ ትክክል ያልሆኑ ነገሮች ሲደረጉ አይ እነዚህ ነገሮች ልክ አይደሉም ተብሎ እንዲህ አይነት ትችትና ነቀፋ ሲቀርብ እንዴ እግዚአብሔር ቃል የማይደግፈው ከሆነ ይሄ ልክ አይደለም ብሎ ወዳጆቹ የሚሆኑ ሰዎች፣ ምናልባት በዚህ አጋጣሚ የሚሰሙኝ ሰዎች ካሉ፣ ወዳጆቹ የሚሆኑ ሰዎች በዚህ በየአውሮፓ፣ በአሜሪካ፣ በካናዳ ድግስ እየደገሱ ህዝብ የሚያዘርፉም ሰዎች አንድ ቀን እግዚአብሔር ይጠይቃችኋል። እናንተ አትጠራ፣ እግዚአብሔር አንድ ቀን ይጠይቃችኋል ይሄንን ህዝብ ስለምታስቱበት ማሳት። እና የምትወዱት ይሄንን ሰው በእውነት የእሱ ቲፎዞች የእሱ ደጋፊዎች ከሆናችሁ እንዲህ አይነቱን ማጭበርበር ሲያደርግ የለም ወንድማችን እንዲህ አይነት ነገር ማድረግ ትክክል አይደለም ማለት አለባችሁ። እውነተኛ ክርስቲያኖች ከሆናችሁ። ያው በሱ መደዳ ከሆነ ያላችሁት መቼስ መቼስ ምን ይደረጋል። ግን ሁሉም ቢሆን ይሄንን ነገር ሲሰማ በመሰረቱ እኔ አሁን እስራኤል ዳንሳን ፊቱን እንኳን አይቼ አላውቅም። ከሱ ጋር ምንም የሚያጋጨኝ የሚያቃርነኝ ነገር የለም። እና አንዳንዶቻችሁ ቀንታችሁበት ነው፣ በሱ ስለሰራ ነው ምናምን ትላላችሁ። እንደሱ አይደለም። ምን የሚያስቀናኝ ነገር አለ? እኔ አሁን በሱ እንድቀና የሚያደርገኝ ንገሩኝ እስኪ፣ ምኑ ነው የሚያስቀናኝ? ምንም የሚያስቀናኝ፣ በእውነት ነው የምነግራችሁ፣ ምንም የሚያስቀናኝ ነገር የለም። ብዙ ሰዎች እግዚአብሔር እንዲያስነሳ የሁልጊዜ እምባዬ ነው፣ ጩኸቴ ነው፣ ጸሎቴ ነው። በትክክለኛው መንገድ ሰዎች ይነሱ እንጂ እግዚአብሔር ይቀስቅሳቸው እንጂ ለዚህ ትውልድ 6 እና 7 ነቢያት አይደሉም እንዴ፣ እልፍ ነቢያት ያስፈልጋሉ። በጣም ብዙ ነቢያት ያስፈልጋሉ። እውነተኞቹ ማለት ነው። የሚያስቀናን ነገር ምንም ነገር የለም። ግን ደግሞ ውሸት፣ ማጭበርበር፣ ሌብነት ሲካሄድ ግን ዝም ልንል አንችልም፣ የእናንተን ስድብ ፈርተን። ስለዚህ የእግዚአብሔር ሕዝብ ነን የምትሰዎችም መሪዎቻችሁ፣ አገልጋዮቻችሁ፣ ፓስተሮቻችሁ፣ ሽማግሌዎቻችሁ የለም ይሄ ነገር ልክ አይደለም ሲሏችሁ መፈተሽ መልመድ መቻል አለባችሁ። ምንድን ነው የበሰበሰ ዝናብ አይፈራም እንዲሉ አንዴ ጀምሬዋለሁና በቃ የምንተፍረቴን ብላችሁ ዝም ብላችሁ መጥፋት ያለባችሁ አይመስለኝም። ህዝቡን በተመለከተ በዚህ መስመር መታየት አለበት። በሁለቱም አቅጣጫ ከቤተ ክርስቲያንም አቅጣጫ ከህዝቡም አቅጣጫ በሁለቱም side በዚህ መልክ balance ኡ ወይም ሚዛኑ ተጠብቆ መታየት አለበት ብዬ አስባለሁኝ። ሌላው ያነሳኸው ሁለተኛው ጥያቄ ሰዎች በጸጋ ስጦታ ነብይ ተብለው ሲያገለግሉ ቆይተው ደግሞ ከረምረም ብለው ሐዋርያ ይባላሉ ወይ፣ ወይም ደግሞ ይሄ ጥሪ ይሄ ጸጋ የሚባለው ነገር ይሻሻላል ወይ ላልከው ቅድም በጨረፍታ ለመንካት ሞክሬያለሁ። እንዲሁ ከመሰረቱ ወደኋላ ሄጄ ልንካ እንግዲህ ይሄንን ነገር። በኢትዮጵያ በኢትዮጵያ ቤተክርስቲያን ውስጥ እንደዚህ አይነቱ ነገር የተጀመረው እኔ እስከማስታውሰው ጊዜ ድረስ ከቅርብ ጊዜ ወዲህ በአገሪቱ ላይ የትምህርት revival ተቀሰቀሰ እና በቤተ ክርስቲያን ውስጥ ያሉ አገልጋዮች ሁሉ ወደ ትምህርት ቤት ሄዱ። መጽሐፍ ቅዱስ ትምህርት ቤት ሄደው ይማራሉ፣ እየተማሩ ይመጣሉ። ተምረው ሲመጡ ወደ ትምህርት ቤት ከመሄዳቸው በፊት ወንጌላዊ ከነበሩ ፓስተር እያሉ ይሾሟቸዋል። ወንጌላዊ ወደ ዳር አድርገው ፓስተር ብለው ይሾሟቸዋል። ስለዚህ ሰዎች የወንጌላዊው ደሞዝና የፓስተሩ ደሞዝ እኩል ስላልሆነ ሰዎች አገልግሎት እየተዉ ትምህርት ቤት መሄድ ጀመሩ። ምክንያቱም ሲመለሱ ፓስተር ሆነው ዲግሪያቸውን ይዘው ሲመለሱ ፓስተር ተብለው ተሾመው ደሞዛቸው ስለሚስተካከል ማለት ነው። ስለዚህ በዚህ መልክ ነው ይሄ ህጸጽ ወደ ቤተ ክርስቲያን ውስጥ የጀመረው፣ በዚህ መልክ ነው። በአውሮፓውያኑና በአሜሪካውያኑ መካከል እኔ እስከማምነው ድረስ የስነ አፈታት ችግር አለ ብዬ ነው የማምነው። በተለይ በእነዚህ በአምስቱ የአገልግሎት ስጦታዎችን በተመለከተ የስነ አፈታት ችግር አለ ብዬ ነው የማምነው። ምክንያቱም መጽሐፍ ቅዱስ አንደኛ ሐዋርያት ናቸው፣ ሁለተኛ ነቢያት፣ ሶስተኛ ብሎ በቅደም ተከተል በዝርዝር አላስቀመጠም። ሁለት የመጽሐፍ ቅዱስ ክፍሎች ማንሳት ፈልጋለሁኝ። አንደኛው ደጋግሜ የማነሳው ይሄ ሁኔታ የተጠቀሰበት ኤፌሶን መጽሐፍ ምዕራፍ 4 ቁጥር 11 ነው። ሁለተኛው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 25 ጀምሮ ያለው ነው። እና በዚህ በአንደኛ ቆሮንቶስ ላይ ያለውን ብዙ ሰዎች በግርድፉ ይዘው ሊከራከሩበት ይሞክራሉ። ግን አውዱን ይዞ በአግባቡ መፍታት ተገቢ ነው መጽሐፍ ቅዱስን። በአንደኛ ቆሮንቶስ ላይ ያለውን ክፍል ሄደን ስንመለከት በዚህ በአንደኛ ቆሮንቶስ ምዕራፍ 12 ላይ ያለው እግዚአብሔር ለቤተ ክርስቲያን የጳውሎስ ዋነኛ ትኩረት ሐዋርያት፣ ነቢያት፣ ታምር አድራጊዎች ነው የሚለው። በሶስተኛ ደረጃ መጥተው የተቀመጡት ታምር አድራጊዎች ናቸው። እንግዲህ በቅደም ተከተል የምትሄዱ ከሆነ አንደኛ፣ ሁለተኛ ብለን እንደ ሹመት አንዱ ከአንዱ ከአንዱ ይበልጣል ብለን የምናወዳድር ከሆነ አንደኛ ቆሮንቶስ ምዕራፍ 12 እና ኤፌሶን መጽሐፍ ምዕራፍ 4 እርስ በርሱ ሊጋጭ ነው ማለት ነው፣ ሊፋለስ ነው ማለት ነው። ስለዚህ ይሄ በጣም ትክክል ያልሆነ አመለካከት ነው እና ታምር አድራጊ የሚባል አገልግሎት ደግሞ ጥሪ ሊኖር ነው ማለት ነው። ግን ጳውሎስ እየተናገረ ያለው አውዱ በጠቅላላ የአንደኛ ቆሮንቶስ ምዕራፍ 12 የሚናገረው በመንፈስ ቅዱስ አማካኝነት ለቤተ ክርስቲያን ስለተሰጡ ስጦታዎች ስለሆነ እያብራራ ያለው ጳውሎስ አጠቃላይ በአውዱ በዛ አውዱ ውስጥ ጳውሎስ ያስተላለፈው መልእክት ምንድነው እሱ ከተባለ አንደኛ እግዚአብሔር አሁንም ይናገራል። ቀድሞ እናንተ ታመልኳቸው እንደነበሩ ትሄዱባቸው እንደነበሩ እንደማይናገሩ ጣዖታት ዲዳ አይደለም፣ እግዚአብሔር ይናገራል። ስለዚህ ማንም በእግዚአብሔር መንፈስ አያችሁ፣ እግዚአብሔር ይናገራል ብሎ እግዚአብሔር በማን በኩል ነው የሚናገረው የሚለውን ሲመልስ ጳውሎስ በመንፈስ ቅዱስ እንደሆነ በግልጽ አስቀምጧል። ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው ሊል አይችልም። ማንም ደግሞ ያለ እግዚአብሔር መንፈስ ኢየሱስ ጌታ ነው ሊል አይችልም ማለት እግዚአብሔር መንፈስ ቅዱስ በሰው በኩል አሁንም እየተናገረ ነው ብሎ አንዱ ያነሳው አንኳር ነጥብ እሱ ነው። ሁለተኛው ያነሳው አንኳር ነጥብ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 12 ውስጥ ስጦታዎች፣ እነዚህ የመንፈስ ቅዱስ ስጦታዎች ልዩ ልዩ ናቸው፣ አሰራራቸው ግን ለየቅል ነው ወይም የተለያየ ነው የሚለውን ነገር ነው ያመላከተው። ከዚያ ቀጥሎ የጸጋ ስጦታዎች የተሰጡበትን መሰረታዊ ምክንያት አስቀምጧል። መንፈስ ቅዱስን ለመግለጥ ለጋራ ጥቅም ነው የሚሰጡት ብሏል። እዚህ ጋር ራሱ በጣም አስገራሚ ነገር አለ። የትኛውም መንፈሳዊ ስጦታ ወይም የትኛውም ካሪዝማ ወይም የጸጋ ስጦታ የተሰጠው መንፈስ ቅዱስን ለመግለጥ እንጂ የጸጋ ስጦታው የሚሰራበትን ሰውዬ ለመግለጥ አይደለም። በጭራሽ ነብዩን፣ ሐዋርያውን፣ ምናምኑን ለመግለጥ አይደለም። እግዚአብሔር ዛሬም እንደሚናገር፣ እግዚአብሔር ዛሬም እንደሚሰራ ለመግለጥ ነው የጸጋ ስጦታ ለቤተ ክርስቲያን የተሰጠው እንጂ ዘንድሮ እንደምናደርገው ዘይትና ውሃ ልንሸጥበት አይደለም። መናገር ስላለብኝ ነው የምናገረው። ዘንድሮ እንደምናደርገው guest house ተከራይተን Guest house ተከራይተን ሰዎችን እዛ እያስገባን እንድንሞሸልቅ አይደለም፣ በፍጹም አይደለም። መንፈስ ቅዱስን ለመግለጥ ነው። መንፈስ ቅዱስን ለመግለጥ የተሰጠበት አይነተኛ ምክንያት እሱ ነው።
አሜን።
ይሄ መዘንጋት የለበትም ዘመዶቼ። ምዕራፍ 14ም ላይ ስትሄዱ የክርስቶስን አካል ለማነጽ እንጂ የክርስቶስን አካል ለመመዝበር፣ የክርስቶስን አካል ለመዝረፍ ተሰጠ አይልም መጽሐፍ ቅዱስ። ስለዚህ ጳውሎስ አንስቶ ያብራራው በዚህ በቆሮንቶስ መጽሐፍ ውስጥ አንዱ አንኳር ነገር ይሄ ነው። ሌላው ያብራራው አንኳር ነገር ልዩ ልዩ የጸጋ ስጦታዎች ለአማኞች እንደሚሰጡ ነው ያነሳው ጳውሎስ። እና እነዚህ ልዩ ልዩ ስጦታዎች ሲሰጡ በሰውየው ፍላጎት ሳይሆን፣ እዚህም ጋር አንድ ነገር አስምሬ መንካት ፈልጋለሁኝ። ሰውየው 40 ቀን ቤት ዘግቼ ጸልዬ ወረደብኝ የሚሉ ሰዎች አሉ። በ40 ቀን ጾም ጸሎት እጁን የሚጠመዘዝ አምላክ የለም። መጽሐፍ ቅዱስ አያስተምርም። እግዚአብሔር ሉዓላዊ እንኳን የኛ ቀን ጾም ጸሎት ደበሎ ለብሰው፣ በሰንሰለት ታስረው፣ ፀጉራቸውን በደበሎ በአጎዛ ተሸክመው፣ በተሰነጣጠቀ እግር እየሄዱ ገዳም ለገዳም የሚዞሩ ሰዎች እንኳ እግዚአብሔርን አያስገድዱትም።
አሜን።
እንኳን እኔና እናንተ የ40 ቀን soup ና ውሃ እየጠጣን የጾምነው ጾም ቀርቶ አይቻልም። የእግዚአብሔርን እጅ ጠምዝዞ የጸጋ ስጦታ የተቀበለ ሰው የለም በፍጹም። ምክንያቱም ቃሉ እንዲህ ብሎ ነው የሚናገረው፣ ምዕራፍ 12 ቁጥር 11፣ ያ መንፈስ እንደፈቀደ ለእያንዳንዱ አለው የሚለው እንደፈቀደ።
አሜን። አሜን።
ስለዚህ የጸጋ ስጦታ በመንፈስ ቅዱስ ፈቃድ የሚሰጥ እንጂ አንድ ሰው ከኪሱ አውጥቶ ለሰው የሚሰጠው አይደለም። ስለዚህ ወንድማችን እስራኤል ዳንሳ ነቢይ ያደርግሃለሁ ብሎ ሲናገር ከኪሱ አውጥቶ እንደሚያደርገው ነው ያደረገው። ስህተቱ እዚህ ጋር ነው ያለው። ቅጥፈት በራሴ ወጪ የሚለው፣ ምናልባት በራሴ ወጪ የሚለውን እኔ ባስተካከልለት ከራሴ ውስጥ አውጥቼ ነብይ ያደርግሃለሁ ከሆነ ትክክል ነው። ወይም ነብይ ነህ እንደሆንክ፣ ነብይ እንደሆንክ ተነብይልሃለሁ፣ ያው የቅጥፈት ትንቢቴን እለቅብሃለሁ፣ እሱን እናገራለሁ ካለ እሱ ትክክል ነው። ወጪ እንግዲህ ምናልባት የአማርኛም ችግር እንደዚህ ብሎ ከሆነ፣ ብዙ ጊዜ እንደሱ ብሎ ነው የሚያጭበረብረው። እዚህ ሀገር መጥቶ እኔ አማርኛ ስለማላቅ ስላለ የራሱን አማርኛ የራሱን ነገር ነው ተጠቅሜ የምነግራችሁ ያለሁት፣ የሰደብኩት አይደለም። መጽሐፍ ቅዱስ በግልጽ ይናገራል። መንፈስ ቅዱስ ነው ለሰዎች የሚሰጠው። አንዱ ጳውሎስ ያብራራው ነገር ይሄ ነው በአንደኛ ቆሮንቶስ ምዕራፍ 12 ላይ። ከዚያ ቀጥሎ ጳውሎስ ያነሳው ነገር የትኛውም የጸጋ ስጦታ አንዱ ከአንዱ እንደማይበልጥ፣ አንዱ እንደማያንስ ነው በግልጽ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 12 ላይ ያብራራው። ስለዚህ አንደኛ ሐዋርያ ሁለተኛ ነብይ የሚባል ነገር የለም። ወደ ኤርሚያስ ጥያቄ ስመጣ አንድ ሰው መጀመሪያ ሲጠራ ሐዋርያ ከሆነ በቃ ሐዋርያ ነው። ዘመኑን ሙሉ በሐዋርያነት ጸጋና አገልግሎት አገልግሎ ነው የሚያልፈው። አንድ ሰው ሲጠራ ነብይ ሆኖ ተጠርቶ ከሆነ በቃ በነብይነት አገልግሎት መጽሐፍ ቅዱስ ላይ ያገኘናቸው በወንጌላዊነት ጀምረው ትንሽ አሻሽለው እረኛ የሆኑ፣ በአስተማሪነት ጀምረው ወደ እረኝነት የመጡ፣ በነብይነት ጀምረው ወደ ሐዋርያነት ያደጉ ሰዎች የሉም።
ጉድ ነው።
መጽሐፍ ቅዱስ አንድም ቦታ ይሄን አይናገርም። በብሉይም ሆነ በአዲስ ኪዳን የሉም። ይሄ ዘንድሮ በቤተ ክርስቲያን ውስጥ አይኑን አፍጥጦ ጥርሱን አግጥጦ የመጣ ድብን ያለ የስህተት አሰራር ነው። ድብን ያለ መጽሐፍ ቅዱሳዊ የሆነ የስህተት አሰራር ነው።
Come on, Pastor.
ማንም ያድርገው ማንም፣ ማንም ይፈጽመው ማንም፣ ይሄንን ስህተት ለመፈጸም 40 ዓመት ወይም 50 ዓመት ማገልገል ፈቃድ ሊሆን አይችልም። ይሄን ስህተት ለመፈጸም በፍጹም። መጽሐፍ ገብቷችኋል? 40 ዓመት ስላገለገልኩ፣ 50 ዓመት ስላገለገልኩ፣ 60 ዓመት ስላገለገልኩ ዛሬ ተነስቼ መጽሐፍ ቅዱስ ከሚለው ውጪ አንድ ነገር የማደርግ ከሆነ ስሁት ነው የሚሆነው ዘመዶቼ፣ በፍጹም ትክክል አይደለም። ይልቁንም በአገልግሎት የቀደሙ ሰዎች እነሱ ያላረጉትን ነገር ዛሬ በሰው ላይ ሲያደርጉ ቆሞ መጠየቅ አለባቸው። ይሄንን ያደረጉ ሰዎች really እነሱ ባገለገሉበት ዘመን እንደዚህ አይነት የጸጋ መሻሻል ተደርጎላቸው ነበር ወይ? ከሆነ ዓለማዊ ነው፣ ስጋዊ ነው። ቤተ ክርስቲያን ናት ይቺ ደግሞ መንፈሳዊ ነው። እዚህ አንድ ሰው ሲጠራ ሐዋርያ ከሆነ ሐዋርያ ነው፣ ነብይ ከሆነ ነብይ ነው።
ፓስተር ከሆነ ፓስተር፣ ወንጌላዊ ከሆነ ወንጌላዊ። ወንጌላዊ ከፓስተር አይበልጥም። ወንጌላዊ ከሐዋርያ አያንስም። የትኛውም ስጦታ ከየትኛውም ስጦታ አይበልጥም፣ አያንስም። አንደኛው አለቃ አንደኛው ምንዝር አይደሉም። ምክንያቱም ሁሉም ስጦታዎች የወጡት ከእግዚአብሔር ስለሆነ፣ ከሰጪው ስለሆነ።
አሜን አሜን።
ከሰጪው ስለሆነ።
አሜን።
ከሰጪው ስለሆነ አንድ። ሁለተኛ፣ የትኛውም ስጦታ የትኛውንም ስጦታ ለመቀበል qualified የሆነ ማንም ሰው ስለሌለ ራሱ የጸጋ ስጦታ ነው የሚባል፣ ለማይገባው ሰው ነው የተሰጠው። ሐዋርያ የሆነው ሰው ዛሬ በእግዚአብሔር ሕዝብ ላይ እግሬን እጭንብሃለሁ ምናምን እልብሃለሁ ብሎ ሊነባረር አይገባውም። ለምን ካላችሁ ለማይገባው ሰው ነው የተሰጠው። መነሻን መርሳት ተገቢ አይደለም፣ ነውር ነው፣ ትዕቢት ነው። ይሄ እግዚአብሔር ያዋርዳል። ይልቅዬ እግዚአብሔር በዚህ ጸጋ ህይወታችንን ሞልቶ አገልግሉ ብሎ የአገልግሎት እድል ሰጥቶን ከሆነ በትህትና እና በእውቀት የእግዚአብሔርን ቃል በማወቅ፣ የማናቀውን በመጠየቅ፣ ራሳችንን ከዘመኑ ጋር በማብቃት፣ ከዘመኑ ጋር ለዘመኑ ጥያቄ በእግዚአብሔር ቃል መልስ በመስጠት፣ ትውልዱን ከስህተት ከአደጋ በመጠበቅ፣ የእግዚአብሔርን መንግስት ለማስፋት በሚያስችል ብቃት፣ እንደገናም ደግሞ የዳኑት ደቀ መዝሙር እንጂ የኛ ቲፎዞ እንዲሆኑ አይደለም፣ የኛ አቀንቃኝ እንዲሆኑ አይደለም። ማፈር አለባችሁ። ቲፎዞ ስላላችሁ ነቢያትና ሐዋርያት ማፈር አለባችሁ። አንድ ጥቅስ ላንሳላችሁ። በቆሮንቶስ ቤተክርስቲያን ውስጥ አንድ ችግር ተፈጥሮ ነበረ። ገሚሶቹ ተነሱና የኬፋ ነኝ አሉ። ገሚሶቹ ተነሱና የአጵሎስ ነኝ አሉ። ገሚሶቹ ተነሱና የጳውሎስ ነኝ አሉ። ገሚሶቹ ተነሱና ደግሞ የክርስቶስ ነኝ አሉ። ጳውሎስ ይሄንን ሰማ። ከጳውሎስ እስቲ ተማሩ፣ ከእውነተኛ ሐዋርያ ከጳውሎስ ተማሩ። ጳውሎስ በአንደኛ ቆሮንቶስ ለእነዚህ ሰዎች ሲጽፍ እንደዚህ ብሎ ጻፈላቸው። ጳውሎስ ስለ አንተ ሞቷል ያላቸው ቲፎዞዎቹን ነው እንዲህ ያለው። ቲፎዞዎቻችሁን መገሰጽ የማትችሉ፣ አቅጣጫ ማስያዝ የማትችሉ፣ ቲፎዞዎቻችሁን ወደ ክርስቶስ ማሳየት የማትችሉ ነቢያትና ሐዋርያት ንስሐ መግባት አለባችሁ። እናንተ የክርስቶስ ሐዋርያ ልትሆኑ፣ እናንተ የክርስቶስ ነቢያት ልትሆኑ አትችሉ። በእናንተ ዙሪያ ህዝብ የምትኮለኩሉ፣ በእናንተ ዙሪያ ቲፎዞ የምታቋቁሙ ሰዎች፣ የምታደራጁ ሰዎች በፍጹም የእግዚአብሔር አገልጋይ ልትሆኑ አትችሉ። ጳውሎስ ጥሩ ምሳሌያችሁ ነው። ጳውሎስ በስም church ከፍተናል ሲሉት ክርስቶስ ተከፍሏል ወይ፣ ስለ አንተስ ጳውሎስ ሞቷል ወይ ብሎ ቲፎዞዎቹን ነው የገሰጸው። አስራትና መባ የሚከፍሏችሁን፣ ስለ እናንተ ውዳሴ የሚደግሙላችሁን፣ በየፌስቡኩ ላይ ፎቶአችሁን የለጠፉላችሁን ሰዎች ልክ አለመሆናቸውን መናገር ካልቻላችሁ እናንተ የክርስቶስ ሐዋርያ፣ ነቢይ፣ ወንጌላዊ፣ ፓስተር፣ እረኛ፣ አስተማሪ ልትሆኑ አትችሉም። የራሳችሁና የቲፎዞዎቻችሁ አስተማሪዎችና መጋቢዎች ናችሁ ወይ ሐዋርያና ነቢይ ናችሁ። ስለዚህ ወደ ጥያቄን ሳጠቃልል ይሄ አካሄድ ፈጽሞ ስሁት ነው፣ መጽሐፍ ቅዱሳዊ አይደለም። አንድም ምሳሌ ከመጽሐፍ ቅዱስ ማቅረብ አይቻልም። አንድም ማስረጃ ከመጽሐፍ ቅዱስ ውስጥ ይሄንን ያደረገ ሰው የለም። ሌላው አያይዤ መናገር የምፈልገው ይሄ በየሰው ላይ የሚፈስ ዘይት ነው።
እሱን ነው ልጠይቅህ ነበር።
ሐዋርያ አድርጌሃለሁ እየተባለ በየሰው ላይ የሚፈስ ዘይት። መጽሐፍ ቅዱስ ስለ ዘይት ምንድን ነው እሱ የሚያስተምረው? እስቲ ወደ ብሉይ ኪዳን እንሂድ። በብሉይ ኪዳን ነገስታቱ፣ ካህናቱ፣ ነቢያቱ ለአገልግሎት ሲለዩ ዘይት በላያቸው ላይ ፈሶ ይቀቡ ነበር። ዘይት በላያቸው ላይ ፈሶ ይቀቡ ነበር። በሐዲስ ኪዳን ግን ቅባት የተባለው ዘይት ሳይሆን ጌታ መንፈስ ቅዱስ ነው።
አሜን።
በአንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። እናንተ ግን ማንም የሚያስተምራችሁ እስከማያስፈልጋችሁ ድረስ በውስጣችሁ ያለ ቅባት እሱ ያስተምራችኋል ይላል።
አሜን።
በውስጣችን ያደረው የእግዚአብሔር መንፈስ ነው።
አሜን።
በሐዲስ ኪዳን በዘይት ለአገልግሎት የተለየ አንድ ሰው አታገኙ። ጌታችን ኢየሱስ ክርስቶስ እንኳን አይደለም ሐዋርያቱ፣ ጌታችን ኢየሱስ ክርስቶስ እንኳን ዘይት ቀብቶ አንዳቸውንም ለአገልግሎት አልለየም።
ዘንድሮ ከየት እንዳመጣ ነው አላውቅም። በሐዲስ ኪዳን ውስጥ ዘይት አንድ ጊዜ ሐዋርያቱ ጌታ ኢየሱስ በዚህ ምድር እያለ ወደ አገልግሎት ባሰማራቸው ጊዜ አንድ ጊዜ ነው ያደረጉት። ሄደው በየመንደሩ ዘይት ገብተው ጸልየው መጡ ነው የሚለው። ሁል ጊዜ ያደረጉት አይልም መጽሐፍ ቅዱስ። ከዚያ በኋላ በያዕቆብ መጽሐፍ ምዕራፍ 5 ላይ የቤተ ክርስቲያን መሪዎች ኃጢአት ሰርቶ ታሞ የተኛ ሰው በቤት ካለ እነሱን ይጥራቸው፣ ኃጢአቱን ይናዘዝ። ኃጢአቱን ከተናዘዘ በኋላ ዘይት ቀብተው ለፈውስ ይጸልዩለት ይፈወሳል ነው የተጻፈው እንጂ ነብይ ለማድረግ በሐዲስ ኪዳን በሰው ላይ ዘይት ማፍሰስ፣ ወንጌላዊ ሐዋርያ ለማድረግ በሐዲስ ኪዳን ሰው ላይ ዘይት ማፍሰስ በውስጣችን ያደረውን ክቡሩን ጌታ መንፈስ ቅዱስን መካድ ነው። መንፈሳዊ አይደለም። ይሄ ፈጽሞ ፈጽሞ ከአዲስ ኪዳን አስተምህሮ ጋር የማይገናኝ ነው። ሐዋርያቱ ያደረጉት እጅ ጭነው ለአገልግሎት አሰማሩ፣ ጸልየው። በቃ ይሄ ነው የሆነው ነገር።
አሜን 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 አሜን።
አንጾኪያ ቤተክርስቲያን ስትሸኝ ጸልያ እጅ ጭና ለቀቀች እንጂ የወይራ ዘይት ኮቱ እስኪበሰብስ ኮታቸውንም laundry እንዲወስዱ አታስቸግሯቸው። ምን አለ እጅ ጫኑባቸው፣ በቂ ነው እሱ። እውነተኛ ጥሪ ከሆነ እውነተኛ ጸጋ ከሆነ እኮ ምንም ኮተት አያስፈልገውም። የፈሪ መሳሪያው ብዙ ነው ይባላል፣ ጎራዴም ሽጉጥም ምንም። በእርግጥ እግዚአብሔር ከኛ ጋር ሆኖ እግዚአብሔር ያንን ሰው ለአገልግሎት ለይልኝ ብሎን ከሆነ ኃላፊነት የምንወስድ ከሆነ ደግሞም ይሄንን ማድረግ ምን ምን እንደሚያሟላ በእግረ መንገዴ ማንሳት ፈልጋለሁ። አንድን ሰው ለአገልግሎት ለማሰማራት በመጀመሪያ ደረጃ በእኔ እረኝነት ውስጥ አስተምሬው፣ አሰልጥኜው፣ አሳድጌው፣ ባህሪው ተሰርቶ ጸጋውን ፈትኜ አረጋግጫለሁ ወይ? አዲስ ኪዳን ይሄን ነው የሚያስተምረው እንጂ ዛሬ ሌሊት በህልሜ አይቻለሁና ዘይት አፍስስበት ብሎኛል ብሎ ሄዶ ማፍሰስ በፍጹም መጽሐፍ አይደለም። ይሄ መንፈሳዊ ኃላፊነትን መዘንጋት ነው። አዲስ ኪዳን እነ ጳውሎስ እጅ የጫኑት እነሱም እጅ የተጫነባቸው ያስተማሯቸው፣ የመከሯቸው፣ ደቀ መዝሙር ያደረጓቸው ሰዎች ናቸው እንጂ ህልም አይተው ሌሊት ከእንቅልፋቸው ሲነቁ ሄደው እዛ መዓት ህዝብ ስለሰበሰቡ አንተን ነብይ እንዳረግ አዞኛል ብለው ዘይት ያፈሰሱ ሐዋርያት ነቢያት የሉ፣ መጽሐፍ ቅዱስ ላይ የሉ።
አሜን።
እንግዲህ አንዴ ነክቼዋለሁ፣ ሁሉንም ነገር ተናግሬ መጨረስ ስላለብኝ ነው የምናገረው። እና ይሄ አካሄድ በፍጹም በፍጹም መጽሐፍ ቅዱሳዊ አይደለም። በፍጹም መጽሐፍ ቅዱሳዊ አይደለም። የለም፣ አንድም ምሳሌ በመጽሐፍ ቅዱስ ውስጥ ማምጣት አይቻልም። ስለዚህ ሐሳቤን ለማጠቃለል ሰዎች በጸጋ ስጦታ ይሻሻላሉ ወይ ያልከኝ እንደሆነ አይሻሻሉም። ምንም ትክክል አይደለም። ነቢይ ከነበረ ነቢይ ነው፣ ቀጥሎ ሐዋርያ ሊሆን አይችልም። ትላንትና ነቢይ ነህ ብሎ ቀብቶ ዛሬ ደግሞ ህልም አየሁ ሐዋርያ ነህ ብሎ የሚቀባ ሰው ካለ ያ ሰው ራሱ ችግር አለበት። ያ ሰው ራሱ እግዚአብሔርን አጣርቶ አይሰማም። ያን ሰው ራሱ እንደ መንፈሳዊ ለመቀበል እንደ እግዚአብሔር መልእክተኛ ለመቀበል እንቸገራለን። ለምን? አጣርቶ ስለማይሰማ። ይኸው ነው መጽሐፍ ቅዱስ ይሄንን ነው የሚለው። ስለዚህ በዚህ መልክ ነው መታየት ያለበት ብዬ ነው የማስበው። ሌላ ጥያቄ ካለ
Thank you ፓስተር። Yeah፣ እግዚአብሔር አምላክ ይባርክህ። ድጋሚ ህዝቡ ላይ አንድ የምጠይቀው ጥያቄ አለኝ። I think ሌሎችም ሰዎች ጥያቄ እየጻፉ ነው ከሰዎች ጋር ከመቀበሌ በፊት። ይህ ግለሰብ በአብያተ ክርስቲያናት ተወግዟል። ከተወገዘ በኋላ አሁንም በዛው በኢትዮጵያ በምድራችን ላይ ከኢትዮጵያም ውጭ ባሉት በህዝቡ ዘንድ አሁንም በጣም ብዙ የሱ ጋሻ ጃግሬዎች ናቸው ያሉት፣ ማለት ተከታዮቹ ማለት ነው። እና ምናልባት ህዝቡ ይሄ ህዝብ እረኛ የሌለው ህዝብ ሆኖ ነው ወይስ እረኞች ኖሯቸው ለእረኞቻቸው የማይታዘዝ አመፀኛ ህዝብ ሆኖ ነው የሚሄደው የማይሰማው ወይ የማይታዘዙት አብያተ ክርስቲያናት officially? አዎ፣ እሺ ቀጥል ፓስተር።
በእርግጥ ይሄን ጥያቄ ለመመለስ ጥናት የሚጠይቅ ይመስለኛል። ድብና አድርጎ ይሄን ያ ነው ብሎ ለማስቀመጥ ትንሽ መረጃ ይፈልጋል ብዬ አስባለሁ። ግን የምገምተውን ነገር ለማስቀመጥ ጥረት አደርጋለሁኝ። የመጀመሪያው ነገር ተገቢውን አገልግሎት ተገቢውን የእረኝነት አገልግሎት በማግኘት ደቀ መዝሙር የሆኑ ሰዎች ቢሆኑ እኔ እርግጠኛ ነኝ ይሄ ሰውዬ ይሄንን የሚያካክል ትልልቅ ስህተት እየሰራ አይናቸውን በጨርቅ ታስረው እዛ እሱ ፊት ሄደው ደግሞ የሆነ ነገር ትንቢት ይናገርልኝ ይላሉ ብዬ አልጠብቅም። ስለዚህ አንዱ ሊሆን የሚችለው የኔ ግምት ነው። ቅድም እንዳልኩ ጥናት ይጠይቃል፣ መረጃ ያስፈልገዋል። ግን የኔ ግምት ነው ይሄ። አንዱ ሊሆን የሚችለው ሰዎች በመንፈሳዊ ሕይወታቸው የበሰሉ ስላልሆኑ፣ ትክክለኛ ደቀ መዝሙር ተደርገው ስላልተሰሩ በዚህ ምክንያት ነው ስህተት ይዟቸው እየሄደ ያለው። ሁለተኛው ሊሆን ይችላል ብዬ የማምነው አንዳንድ ብልጭ ብልጭ የሚሉ እውነት የሚመስሉ ነገሮች በዚህ ሰውዬ አገልግሎት ውስጥ ይታያሉ። እንደገና ደግሞ አገልጋይ ነን የሚሉ ከአሁን ቀደም ከሱ በፊት እግዚአብሔርን ያገለግሉ የነበሩ ከዘማሪ እስከ ሰባኪ እግዚአብሔርን ያገለግሉ የነበሩ የእግዚአብሔር ሕዝብ ተቀብሏቸው የነበሩ ሰዎች በዚህ ሰውዬ እግር ስር ሄደው ሲቀመጡ አይተዋል። ህዝቡ አይቷል። ስለዚህ እነዚህ አገልጋዮች እዚህ ሰው ጋር ሄደው ከተገለገሉ፣ በዚህ የዚህን ሰው አገልግሎት ከተቀበሉ እኔ የማልቀበልበት ምክንያቱ ምንድን ነው የሚል በዚህ ሰው አገልግሎት ውስጥ ለመጠመዳቸው አንዱ ምክንያት ይሆናል ብዬ እገምታለሁ። ሶስተኛው ምክንያት ሊሆን ይችላል ብዬ የማስበው እንደምታውቀው በእኛ አገር በአገር ቤት ያለው ምዕመን ከፍተኛ በሆነ የኑሮ ውጣ ውረድ ውስጥ የሚያልፍ ወገን ነው ያለን፣ ህዝብ ነው ያለን። አንድ አባባል አለ፣ የጨነቀው እርጉዝ ያገባል ይባላል። እና ይሄ ሰው ጋር ሄደው ተገልግለው መፍትሄ እንደሚያገኙ ከመሰላቸው ከጊዜያዊ ችግራቸው አሁንም በትክክል ጌታን ካለመረዳት ደቀ መዝሙር ካለመሆን ጋር የሚያያዝ ጉዳይ ነው እና ከችግራቸው ለመላቀቅ አትሂዱም ቢባሉ አይሰሙም። መፍትሄ ይፈልጋሉ እዚህ ጋር። ስለዚህ እዛ ጋር መፍትሄ የሚገኝ ከመሰላቸው ተነስተው ረግጠው ይሄዳሉ። ከዚህ ከአገር ውጭ ያሉት ሰዎችስ ታዲያ ምን ነክቷቸው ነው ይሄንን ነገር የሚያደርጉት ያልከኝ እንደሆነ ከአገር ውጭ ያሉት ሰዎች እኔ እንደሚመስለኝ አንደኛው እሱ ራሱ በየሀገሩ ያሉትን ወዳጆቹን ለዚህ ስራ ስላሰማራ ቀስቃሾች አሉ። እነዛ ቀስቃሾች እየቀሰቀሱ ነው ይሄንን ነገር የሚያደርጉት። ከዚህ ጋር ተያይዞ ይሄ በማህበራዊ ድህረ ገጽ ላይ እየተሰሩ የሚለቀቁ ቪዲዮዎች በጣም edit ተደርገው በቃ አሳማኝ የሚመስሉ በደንብ ተቀነባብረው የሚለቀቁ የህዝቡን ልብ የሚያማልሉ እንትኖች ይለቀቃሉ። በዚህ በማህበራዊ ድረገጽ ላይ ቪዲዮዎች ይለቀቃሉ። ሰው ያንን ሲያይ እውነት ይመስለዋል፣ እውነት ይመስለዋል። ስለዚህ ምን ችግር አለው ብሎ ተነስቶ ሊሄድ ይችላል። እነዚህ ምክንያቶች ሊሆኑ ይችላሉ ብዬ አስባለሁኝ ህዝቡን ወደዚያ የሚነዱት። ቅድም እንዳልኩት ግን ትክክለኛ የሆነ ነገር ይሄ ነው ምክንያቱ ብሎ ለማስቀመጥ ጥናት መስራት ይጠይቃል። በደንብ የተጣራ ነገር ለማቅረብ ለጊዜው እሱ ስለሌለኝ ብዙ ተጭኜ ልለው የምችለው ነገር አይኖረኝም እዚህ ላይ።
በአብያተ ክርስቲያናት ዙሪያ ያለ ሌላ የምጠይቀው እኔ ከግሌ ከራሴ የምጠይቀው በአብያተ ክርስቲያናት ውስጥ ስለ እውነተኞች ነቢያት፣ ስለዚህ የጸጋ ስጦታ እና ይሄ የጸጋ ስጦታ ስለተገለጠባቸው ሰዎች የኢትዮጵያ ቤተክርስቲያን evangelical ኡን ለማለት ፈልጌ ነው። እነሱ ናቸውና የጸጋ ስጦታን የሚያምኑት። ስለ ካቶሊክ ስለ ኦርቶዶክስ አልናገርም። የኢትዮጵያ ቤተክርስቲያን ከተመሰረተችበት ወይ ደግሞ ይህንን እግዚአብሔር የወንጌል ተሐድሶ በምድራችን ላይ ካመጣ ጊዜ ጀምሮ አንዳንዶቹ 110 ዓመት ናቸው እድሜያቸው፣ አንዳንዶቹ 70 ነው፣ አንዳንዶቹ 50 ዓመት ሆኗቸዋል። የብር ኢዮቤልዩ የወርቅ ኢዮቤልዩ አክብረዋል። በእነዚህ ሁሉ ዓመታቶች ውስጥ እግዚአብሔር ነቢያትን፣ ሐዋርያትን፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች፣ የተለያየ ጸጋ ስጦታ ያላቸው ሰዎች እንዲነሱ በብዙ እንባ ሲጸለይ እኔ እንኳን በዚህ 18 ዓመት ውስጥ አውቃለሁ፣ ደግሞም አስታውሳለሁ። ተጸልዩዋል ብዙ ዘመን እግዚአብሔር እንዲያስነሳ ነቢያትን። እግዚአብሔር አላስነሳም ነቢያትን። ካስነሳስ አብያተ ክርስቲያናት ይህ እውነተኛ ነብይ ነው ብላ የተቀበለችው ወይ ይሄ ደግሞ እውነተኛ የሐዋርያት ጸጋ ያለበት ነው ብላ የተቀበለችው ፓስተሮችና ወንጌላውያን እንደተቀበሉት ሁሉ
የዚህ በእነኚህ ጸጋ ስጦታዎች ላይ ማለት የእግዚአብሔር ያስነሳቸውን ሰዎች የተቀበሉት መቀበል ምን ያህል ነው? ካልተቀበሉስ ለምን? ከተቀበሉስ የት ነው ያሉት? በቤተ ክርስቲያን ውስጥ ማለት ነው። ስመጥር በሆኑ ቀድመው በተመሰረቱ በተተከሉ አብያተ ክርስቲያናት ውስጥ ከእድሜም አኳያ የማይናቅ ነገር ያላቸው 3 አስርት ዓመታት 4 5 አስርት ዓመታትን ያስቆጠሩ አብያተ ክርስቲያናት ውስጥ የጸጋ ስጦታው ያለው ሰው ስለሌለ ነው ወይስ ካለ ስለምንድን ነው official ያልተደረገው? ወይስ እግዚአብሔር አላስነሳም? በዚህ ላይ እንደው የምትለን ነገር ካለ ፓስተር።
እሺ፣ እንግዲህ
ግልጽ ላድርገው። ምናልባት ይህንን ያልኩበት እውነተኞች ነቢያት በቤተክርስቲያን ውስጥ ቤተክርስቲያን ይሄ ከእግዚአብሔር ዘንድ እግዚአብሔር ለሕዝባችን ለቤተክርስቲያን ያስነሳው ነብይ ነው ብላ ብትል በእነኛ ነቢያትና በእነኛ ሐዋርያት በፓስተሮች እንደምንገለገል በወንጌላውያን እንደምንገለገል በእነኚህ እውነተኞች አገልጋዮች ቢገለገሉ ምናልባት ህዝቡ ከኑሮ ጫናም አኳያ ከሌላም አይነት አኳያ ወደ እንደነኛ አይነት ሰዎች ጋር ባልሄዱ ነበር። ምናልባት ለመሄዳቸው ምክንያት በቤት ውስጥ ስለጠፋ ሊሆን ይችላል ብሎ የሚል ግንዛቤ ስላለኝ ነው ፓስተር።
Okay፣ ጥሩ ጥያቄ ነው። እንግዲህ በወንጌል አማኞች አካባቢ ይህንን የጸጋ ስጦታ ስለመቀበል ስናነሳ እንግዲህ የኢትዮጵያ የወንጌል አማኞች በጅምላው እንግዲህ አሁን ላይ የወንጌል አማኞች ተብለን ሁላችንም በአንድ ላይ ተደምረናል። ጥሩ ነው፣ ክፉ አይደለም። እሱ ግን የወንጌል አማኞቹ ራሳቸው በኢትዮጵያም ሆነ በዓለም ላይ ያሉት የወንጌል አማኞች ይህንን ስጦታ በተመለከተ የተለያየ አመለካከት ያላቸው አሉ። በኢትዮጵያ ያሉ የወንጌል አማኞች ፔንቴኮስታል የሚባሉት አሉ። እንደነ ሙሉ ወንጌል፣ እንደነ ህይወት ብርሃን ያሉት፣ እንደነ ገነት church ያሉት ቤተክርስቲያናት። እነዚህ የፔንቴኮስታል የተባሉበት ምክንያት ምንድን ነው? በጴንጤቆስጤ ቀን መንፈስ ቅዱስ ወደ ምድር ወርዶ ስራ ጀምሯል እና ሰዎች ልዩ ልዩ የጸጋ ስጦታዎች ይቀበላሉ። በተለይ ደግሞ ልሳን በመንፈስ ቅዱስ የመጠመቅ የመሞላት ምልክት ነው ብለው የሚያምኑ ወገኖች ናቸው። እና በዚህ ዘመን የእግዚአብሔር መንፈስ ለሰዎች የጸጋ ስጦታ በመስጠት ይሰራል ብለው የሚያምኑ ሰዎች ናቸው። እነዚህም የወንጌል አማኞች ናቸው። ሁለተኛዎቹ ደግሞ evangelicals የሚባሉት እንደ Mennonite Mission የሚባሉት እንደ መሰረተ ክርስቶስ፣ በእርግጥ አሁን እንደዛ አይደለችም፣ እንደ ሉትራውያን እንደ መካነ ኢየሱስ አይነት አጥቢያ ቤተክርስቲያናት ደግሞ በመንፈስ ቅዱስ ያምናሉ፣ ግን እነዚህን የጸጋ ስጦታዎች አይለማመዱም ነበር ቢባል ጥሩ ነው። አይለማመዱም ነበር ቢባል ጥሩ ነው። እንደዚህ ቢታይ ጥሩ ነው። እና እንግዲህ ይሄ ሁኔታ ባለበት በኢትዮጵያ ቤተክርስቲያን ውስጥ አንተም ቅድም እንዳልከው ለረጅም ጊዜ እግዚአብሔር ኃይሉን እንዲገልጥ ሰዎችን በመንፈሱ ኃይል እንዲያስነሳ ልዩ ልዩ የጸጋ ስጦታዎች በቤተክርስቲያን እንዲገለጡ በሁሉም እነዚህ ስራውን አያምኑም አይቀበሉም የተባሉትም ሆኑ ይቀበላሉ የተባሉትም ሁሉም ያለቅሱ ነበር፣ ይጸልዩ ነበር። ከዚህ የተነሳ በልዩ ልዩ ጊዜያቶች ውስጥ በኢትዮጵያ ምድር ላይ የተለያዩ revival ኦች ተነስተዋል። የመንፈስ ቅዱስ እንቅስቃሴዎች በልዩ ልዩ አጥቢያ ቤተክርስቲያናት ውስጥ ተነስተዋል። ወደኋላ ሄድ ብለን ብንጀምር፣ ቅርብ ከሚባል ግን ወደኋላ ሄድ ብለን ብንጀምር በ1959 ይመስለኛል፣ 59 ወይም 60ዎቹ አካባቢ ወንድማችን ጋሽ ዳንኤል በሱ የጀመረ ታላቅ የሆነ የመንፈስ ቅዱስ ስጦታ በህይወቱ ይሰራ ነበር። እንግዲህ ጋሽ ዳንኤል በዚያ ጊዜ በተነሳበት ጊዜ፣ ጋሽ ዳንኤል ተነስቶ ያገለግል በነበረበት በዚያ ጊዜ በኢትዮጵያ ቤተክርስቲያን ውስጥ አንድን ሰው እንኳን ሐዋርያ ብሎ መጥራት ወንጌላዊ ብሎ መጥራት በጣም ነው የሚፈራው። በጣም ነው የሚፈራው። አይባልም። በቃ ወንድም ነው የሚባለው። እና አስታውሳለሁ ጋሽ ዳንኤል መጋቢ ይሁን በተባለ ጊዜ ምን ያህል ችግር እንደነበረ፣ ምን ያህል ያንን ነገር ለመቀበል ጭንቅ እንደነበረ አውቃለሁ። የዚህ ምክንያቱ ምንድን ነው? እንግዲህ የእውቀት ችግር ነው። የእውቀት ችግር ነው። ከዚያም በኋላ እንግዲህ ወደ በኋላ ላይ በመካኒሳ መካነ ኢየሱስ አሁን በህይወት የለም ወንድማችን ጋሽ መኮንን ነገራ፣ እግዚአብሔር በህይወቱ በጣም በኃይል ይሰራ ነበር። ወንጌላዊ ነበር። ወንጌላዊ መኮንን ነገራ ተብሎ ነበረ ሲያገለግል የነበረው። አሁን በዚህ በአሜሪካን ሀገር የሚኖር ከእሱ ጋር በዛ ወቅት ተነስቶ የነበረ ወንድማችን ጉግሳ አለ። ከዚያ በኋላ እንግዲህ ደግሞ በእንጦጦ ቤተክርስቲያን እነ ቄስ በሊና፣ እነ ወንድም መርድ፣ እነ ደሳለኝ ይጠፋ፣ ሌሎችም ሌሎችም እንደዚሁ እንግዲህ ተነስተዋል። በሙሉ ወንጌል ቤተክርስቲያንም ውስጥ እንግዲህ እንደነ ታሪኩ ቴዎድሮስ፣ እንደ ዮናስ ሰይፉ፣ እንደነ መድህን፣ እንደነ ሰለሞን አይነት ሰዎች ተነስተዋል። እነዚህ ሰዎች እያገለገሉ ነው ያሉት። እነዚህ ሰዎች አሁንም እያገለገሉ ያሉት እንግዲህ እና እነዚህ ዋና የሚባሉት አብያተ ክርስቲያናት በዚህ የጸጋ ስጦታ የሚያገለግሉ ሰዎችን አልተቀበሉም ወይ የሚለው ተቀብለዋል። እንግዲህ ምንድን ነው ዘንድሮ በእውቀት ቃል የሚያገለግለውም ሰው ነብይ ይባላል። የጥበብ ቃል የሚናገረውም ሰው ነብይ ይባላል። እነዚህ አሁን ያነሳሁልህ ሰዎች አንዳንዶቹ ጋራ እንደ እድል ሆኖ አብሬ አገልግዬ አውቃለሁ። በጣም አስገራሚ የሆነ ነገር እግዚአብሔር በህይወታቸው ሰርቷል። ሐዋርያ ሆነው የተነሱ በተለይ በሙሉ ወንጌል ቤተክርስቲያን ውስጥ ሐዋርያ ተብለው የተሾሙ ሰዎች አሉ። እንደነ ሐዋርያው ሴሮባ አይነት ሰዎች፣ እንደነ ሐዋርያው አክሊሉ አይነት ሰዎች። እነዚህ ሰዎች ተሾመዋል። Officially ቤተክርስቲያን አይታ አገልግሎታቸውን ናቸው ብላ ሾማለች። መድህን፣ ነብይ መድህን በሙሉ ወንጌል ቤተክርስቲያን የተሾመ ነብይ ነው። እንደ ነብይ ዳግም፣ ነብይ መስፍን፣ እነዚህ በሙሉ ወንጌል ቤተክርስቲያን፣ ሙሉ ወንጌል ቤተክርስቲያን ውስጥ የተሾሙ ለቤተክርስቲያን accountability አገልጋዮች ናቸው። አሉ፣ የሉም አይደለም፣ አሉ። እነዚህ ሰዎች ብቻ አሁን የተነሱት ወገኖች ብቻ አይደሉም ለማለት ነው። እና እዛ ስለጠፋ አይመስለኝም፣ እዛ ስለጠፋ አይመስለኝም። ግን እንትኑ ትንሽ ለየት ብሏል፣ አካሄዱ ትንሽ ለየት ብሏል። አሁን ማንም ሰው ተነስቶ ነብይ ነህ ሐዋርያ ነህ እስኪለኝ እኮ አልጠብቅም። እኔ ለአንድ ለሶስት ሰዎች በተከታታይ የጠራሁት ስልክ ቁጥር ትክክል ከሆነ የሚቀጥለው ቀን በቃ ነብዩ ገሌ ሆኜ ነው የምቀጥለው። አንዱ ችግር እሱ ነው። ሁለተኛው የአስተምህሮም ችግር አለ። በኢትዮጵያ ቤተክርስቲያን ውስጥ የገባ የአስተምህሮ ችግር አለ። ከዚህ ከነጮቹ ጋር የሚሄድ ትክክል ያልሆነ፣ በተለይ ከዚህ ከ faith movement አስተምህሮ ውስጥ እንቅስቃሴ ውስጥ የሚወጣ ትንሽ የተዘባረቀ አመለካከት አለ። ያ አመለካከት ምንድነው? እሱ እግዚአብሔር የሐዋርያነትን ቢሮ ሲያድስ ነበረ፣ አሁን ደግሞ የነብይነትን ቢሮ ነው እያደሰ ያለው ብለው የሚያስተምሩ ሰዎች አሉ። መጽሐፍ ቅዱስ ላይ አንድም ቦታ በብሉይም ሆነ በሐዲስ ኪዳን ለጸጋ ስጦታ ተሐድሶ ሆነ የሚል ክፍል የለም። የሚታደሰው የእግዚአብሔር ሕዝብ ነው። የሚታደሰው የእግዚአብሔር ሕዝብ ነው። የምትታደሰው ቤተክርስቲያን ናት። ቤተክርስቲያን ስትታደስ እነዚህ የጸጋ ስጦታዎች effectively ይሰራሉ እንጂ ሐዋርያነት የሚታደስበት term፣ ነብይነት የሚታደስበት term፣ ወንጌላዊነት የሚታደስበት term ምናምን የሚል መጽሐፍ ቅዱሳዊ አስተምህሮ የለም። ነገር ግን ደፋር የሆኑ የ faith movement አስተማሪዎች ይሄንን አራግበዋል እና በአገራችንም ያሉ አገልጋዮች ይሄንን የእግዚአብሔርን ቃል በጥንቃቄ አይቶ ልክ ነው ልክ አይደለም ከማለት ይልቅ ተቀብለው አንዳንዶች መጽሔት ላይ ሁሉ ጽፈው አሁን በቃ እግዚአብሔር የነብይነትን ነፋስ በሀገራችን ላይ እያመጣ ነብይነትን እያደሰ ነው ብለው ትልቅ መንፈሳዊ ነገር እንደሚያወራ ሰው መጽሔታቸውን እየሸጡ ድህነታቸውን የቀረፉ፣ ቤተ ክርስቲያንን እንዲህ አይነት አደጋ ውስጥ የከተቱ፣ አንድ ቀን በእግዚአብሔር የሚጠየቁ በትውልድም የሚጠየቁ ወሮ በላ የሆኑ ሰዎች፣ እኔ ወሮ በላ ነው የምላቸው እነዚህን ሰዎች። ምክንያቱም ልክ አይደላችሁም ብለን በተሟገትናቸው ጊዜ እያሳደዱ ሲሰድቡን የነበሩ ሰዎች፣ ስማችንን ሲያጠፉ የነበሩ ሰዎች ስለነበሩ እና ይሄም አስተምህሮ ጭምር ገብቶ ስለነበረ ነው በዚህኛው side አሁን የገነነው እንጂ በነዚህ በ mainline churches አካባቢ በመሰረተ ክርስቶስ ቤተክርስቲያን ውስጥ ከጋሽ ዳንኤል በኋላ እንደ ነገው ቦሰት አይነት ሰዎች ተነስተዋል። እንደ ወንድም ነገው ቦሰት አይነት ሰዎች ተነስተዋል። ናዝሬት አካባቢ ብዙ ሰዎች ተነስተዋል። እግዚአብሔር ይሄንን ስጦታ እየሰጠ አስነስቷቸዋል። ግን ምንድን ነው ይሄን ስያሜ በላያቸው ላይ ለማስቀመጥ በመሰረቱ ትንቢት የተናገረ ሁሉ ነብይ አይደለም። የእውቀት ቃል የተናገረ ሁሉ ነብይ አይደለም። ይሄንን ሐሙስ ሐሙስ ስለ ጸጋ ስጦታዎች በማስተምረው ትምህርት ላይ ወደፊት መጥቼ ስለምነካው እዛ ላይ ስለሚታይ አሁን ነብይነት ምንድን ነው? ነብይ ማን ነው? እሱ መጽሐፍ ቅዱስ ስለ ነብይነት ምን ይላል? አዎ ነብይ ትንቢት ሊናገር ይችላል። ግን ትንቢት የተናገረ ሁሉ ነብይ አይደለም። መጽሐፍ ቅዱስ እንደሱ አያስተምርም። አሁን እኮ መሶብ ታየኝ ብሎ የመሶበ ወርቅ ትንቢት የተናገረ ሁሉ ነብይ ነው። ይሄ ብቻ አይደለም። አንዳንዶቹ ከሞተ ሰው ጋራ በመንፈስ ተገናኝተው ገባሁ መኝታ ቤትሽ የሞተውን ባልሽን አየሁት፣ ባልሽን አናገርኩት እያሉ የሙት መንፈስ ጋራ እያወሩ ነብይ ብለን እንጠራቸዋለን። እነዚህ የሙት መንፈስ ሳቢዎች አይደሉም። መጽሐፍ ቅዱስ በግልጽ ነው የሚናገር። ስለዚህ ነብይነት ምንድን ነው የሚለውን ነገር በቅጡ ካለመረዳት የተነሳ ነው ይሄ ነገር የሆነውና አንተ እንዳልከው አሉ እና በዛ በሹመቱ ስለማይበረታቱ እና ደግሞ አንዳንድ እንደሚመስለኝ አንዳንድ አስተዳደራዊ ቅሬታዎች በመካከል ስለሚፈጠሩ እዛም ያሉት ሰዎች ወጥተው አጥቢያ ቤተክርስቲያን ይከፍታሉ። ይክፈቱ እንጂ በጣም ጤነኛ በሆነ መንገድ ሲያገለግሉ ደግሞ እናያቸዋለን። ስለዚህ አሉ ለማለት ነው።
መልካም ፓስተር፣ እግዚአብሔር አምላክ ይባርክህ። አንድ ሁለት ጥያቄዎችን ያሉኝ I think ቶሎ አጠር አጠር አድርገህ ትመልስልና ከዚህ ከምንድነው ከሚታየው ላይ ደግሞ የተወሰኑ ሰዎች እየጠየቁ ነው ያሉት፣ እነሱን አንድ ሁለቱን ጨምረን እንጨርሳለን ባጭሩ ማለት ነው። እግዚአብሔር አገልጋዮችን ሲያስነሳ ለቤተ ክርስቲያን በዋናነት አገልጋዮች ወንጌል ሰባኪዎችም ይሁኑ እረኞችም፣ አስተማሪዎች፣ ነቢያትም ሐዋርያት ይሁኑ በዋናነት ከእግዚአብሔር ቃል ጋር ባላቸው ግንኙነት ማለት ነው። የእግዚአብሔርን ቃል ለትውልዱ ከማስተማርና ትውልዱን ወደ ክርስቶስ ፍጹም ሙላት እንዲደርስ ከሚያደርጉበት ነገር በዋናነት መገለጦች ናቸው ወይስ በፈውስ ነው ወይስ ቃሉን በማስተማር ነው? ይሄ ሁሉ አሁን ሁሉም አስተማሪዎች አይሆኑም። እግዚአብሔር አንዳንዶቹን ያደረገውና በተለይ ግን እግዚአብሔር አንድን አገልጋይ ሲያስነሳ የቃሉ አገልጋይ አድርጎ ነው የሚያስነሳው ወይስ ዝም ብሎ መጽሐፍ ቅዱስን እንደ ይቅርታ ይሄን ቃል ልጠቀም፣ እንደ ዝንጀሮ ወይ ጦጣ በቆሎ ብብቷ ስር እንደምትይዝ እንደዚህ ይዘውት ከቃሉ የማይናገሩ ግን ከራሳቸው የሚናገሩ አገልጋዮችን ነው የሚያስነሳው? ምክንያቱም ሁሉ ሰው አስተማሪ እንዳልሆነ እናውቃለን። ሁሉ ሰው እንደማይሰብክም እናውቃለን። ግን መጽሐፍ ቅዱስን እንደዚህ ይዘውት ከመጽሐፉ የማያወሩ ግን ከራሳቸው ብቻ የሚያወሩ እንደነኛ አይነትን አገልጋዮች ያስነሳሉ። ምንም እንደው እግዚአብሔር ያስነሳቸው ሰዎች ስለ ቃሉ ወይ ደግሞ ስለ ሁላችን ጌታ ስለሆነው ስለ ኢየሱስ ክርስቶስ ሞትና ትንሣኤ፣ በስሙ በማመን ስለሚገኘው ጽድቅ፣ ስለ ዘላለም ሕይወት፣ ስለ በጉ ከተማ፣ ለበጉ ቀን ለመምጣት ለሙሽራው ቀን ለመምጣት የተዘጋጀች እንድትሆን ቤተክርስቲያንን የሚያንጹበትን በእግዚአብሔር ቃል የሆነ ነገር አያስተምሩም ወይ? ዝም ብሎ እግዚአብሔር ቀብቶ ቃሉን የማያወሩ ቅቡአን አላቸው ወይ ነው ባጭሩ ለመናገር የፈለኩት። እግዚአብሔር ቃሉን የማያወሩ፣ ቃሉን የማይናገሩ፣ በቃሉ የማይኖሩ፣ በቃሉ ህይወታቸውን የማይመሩ፣ በቃሉ ቤተክርስቲያንን የማያንጹ፣ የማይመክሩ፣ የማይገስጹ ምንም አይነት ቅቡአን ይባሉ እንዲህ አይነት ቅቡአን እግዚአብሔር ያስነሳሉ። ይሄን ለማለት ፈልጌ ነው።
በጣም ግልጽ ይመስለኛል። እንግዲህ በብሉይ ኪዳንም ሆነ በሐዲስ ኪዳን በተለይ ደግሞ አሁን እያነጋገረን ያለው የነብይነት ጉዳይ ስለሆነ እንዲሁ የነቢያቱ አገልግሎት በብሉይ ኪዳን ምን ነበረ በዋናነት የሚለውን መፈተሽ በጣም ተገቢ ነው። ምናልባት አሁን ዘንግቼ ሊሆን ይችላል። የብሉይ ኪዳኑ ነቢያት ስለ ወደፊት የተነበዩት በጣም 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 ጥቂት ነገር ነው። እሱም ስለ መሲሁ ነው። መሲሁ ይወለዳል የሚል የተነበዩት። ከዛ በተረፈ አገልግሎታቸው የነበረው ሕገ እግዚአብሔር ተጥሷልና ወደ ሕጉ ተመለሱ የሚል አገልግሎት፣ ይሄ ነበር የነቢያቱ አገልግሎት። ስለዚህ ይሄንን ያደርጉ የነበረው ደግሞ ሕጉን ወይም ቃሉን ያውቁ ስለነበር ነው። ስለዚህ እውነተኛ ነቢይ የሕጉ ጠበቃ ነው። እውነተኛ ነቢይ የሕጉ ወይም የእግዚአብሔር ቃል ጠበቃ ነው። የእግዚአብሔርን ቃል የማያውቅ የእግዚአብሔርን ቃል የማያውቅን ሰው እግዚአብሔር ለአገልግሎት እንደማይሾም እንደማይጠራ በግልጽ መጽሐፍ ቅዱስ ይናገራል። እውቀትን ጠልተሃልና ካህን እንዳትሆን ናቅኩህ ነው የሚለው።
Wow wow!
የፊዚክስ እውቀት አይደለም፣ የኬሚስትሪ እውቀት አይደለም፣ ወይም የ leadership እውቀት አይደለም። የእግዚአብሔር ቃል እውቀት። በብሉይ ኪዳን ቃሉን የማያውቁ ሰዎች ካህን አይደሉም፣ አይሆኑም። በአዲስ ኪዳንም ይኸው ነው። እንኳን አገልጋይ የሆኑ ሰዎች፣ ሐዋርያው ቅዱስ ጴጥሮስ እንደጻፈ፣ እንኳን አገልጋይ የሆኑ ሰዎች በቤተ ክርስቲያን ያሉ አምነው የዳኑ ቅዱሳን ሁሉ በምትጠየቁበት ጊዜ ሁሉ መልስ ለመመለስ እንድትችሉ ቃሉ በሙላት ይኑርባችሁ ነው የሚለው። የእግዚአብሔር ቃል የሌለበት ሰው ምንድን ነው ሊያገለግል የሚችለው? አንድ። ሁለተኛ፣ በኤፌሶን መጽሐፍ ምዕራፍ 6 ላይ ሐዋርያው ቅዱስ ጳውሎስ ስለ መንፈሳዊ ውጊያ ባስተማረበት ክፍል ስለ መንፈሳዊ ዕቃ ጦር ሲያወራ የመንፈስን ሰይፍ ያዙ እሱም የእግዚአብሔር ቃል ነው ይላል። ምን ማለት ነው? መንፈስ ቅዱስ የሚሰራው በእግዚአብሔር ቃል ብቻ ነው። የእግዚአብሔርን ቃል የማያውቅን ሰው እንዴት አድርጎ ነው መንፈስ ቅዱስ ሊሰራበት የሚችለው?
አሜን።
በምንድን ነው የሚጠቀመው መንፈስ ቅዱስ? ራሱ ጌታችን ኢየሱስ ክርስቶስ ድውያንን እንዴት እንደፈወሰ ሐዋርያው ቅዱስ ማቴዎስ እንደጻፈ በማቴዎስ ወንጌል ምዕራፍ 8 ላይ በቃሉ ድውያንን ፈወሰ፣ በቃሉ አጋንንትን አወጣ ነው የሚለው። እንኳን ሌሎች ሰዎች ራሱ ጌታችን ኢየሱስ ክርስቶስ ለእግዚአብሔር ቃል ጊዜ ነበረው። በግልጽ ነው መጽሐፍ ቅዱስ የሚናገረው። ወደ ቤተ መቅደስ የሄደው በ12 ዓመቱ ነው። አገልግሎት የጀመረው በ30 ዓመቱ ነው ጌታችን ኢየሱስ ክርስቶስ። 18 ዓመት የት ቆየ? ሰዎች እንደሚያወሩት ተረት እንጨት እየሰበረ ለእናቱ በአየር ላይ እያስጫነ ሲያመጣላት ነው የቆየው? አይደለም። የቆየው ቤተ መቅደስ ነው። ምክንያቱም በኋላ እነ ማርያም ፈልገውት በሄዱ ጊዜ ምን ነው ሲሉት በአባቴ ቤት እሆን ዘንድ ይገባኛል ተውኝ ብሎ በአባቱ ቤት ነው የቆየው ጌታ ኢየሱስ። የ3 ቀን መንገድ ትተውት ሄደው በ12 ዓመቱ አምጥተውት የ3 ቀን መንገድ ትተውት ሄደው ኋላ ተመልሰው መጥተው ምን ነው ሲሉት አይ በቃ አሁንማ አባቴ ቤት ደርሻለሁኝ በአባቴ ቤት ነው የምሆነው ተውኝ ብሏቸው ትተውት ነው የሄዱት። እዚያ ነው የነበረው ጌታ ኢየሱስ። ምን ያደርግ ነበር ብለን ስንል ከቅዱስ ቃሉ ጋር ነው ጊዜ ያጠፋ የነበረው። እና አንድ ቀን የእሱ ተራ በደረሰ ጊዜ ኢሳይያስ ምዕራፍ 62ን ገልጦ አነበበላቸው እና ሲነበብለት ይሰማ ነበር። ተራውን ጠብቆ ደግሞ ያነብ ነበር ጌታ ኢየሱስ። ቅዱስ ቃሉ ይሄንን ነው የሚያስተምረው። እና መጽሐፍ ቅዱስ ቃሌ ከሚያልፍ ነው የሚለው። ሰማይና ምድር ቢያልፍ ይሻላል ነው የሚለው። የጸጋ ስጦታዎች ይሻራሉ፣ ቅዱስ ቃሉ አይሻርም፣ አያልፍም የእግዚአብሔር ቃል።
አሜን።
ከትንቢት ከፍለን እናገራለን፣ ከእውቀት ከፍለን እናውቃለን። እነዚህ ሁሉ ይሻራሉ፣ ፍጹም የሆነው ሲመጣ ነው የሚለው። ስለዚህ ፍጹም የሆነው ጌታ ሲመጣ የማይሻረው ይሄ ቃል ብቻ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲናገር የምፈርድባችሁ እኔ ሳይሆን አሁን የምትሰሙት ቃል ነው አለ። ደግሞ ለሰዎች ሕይወትን የሚሰጥ ምን እንደሆነ ጌታችን ኢየሱስ ክርስቶስ ሲናገር እኔ የምነግራችሁ ቃል መንፈስና ሕይወት ነው ነው እንጂ ያላቸው እኔ የምተነብይላችሁ፣ እኔ የምነግራችሁ መገለጥ፣ እኔ የማስተላልፈው ፈውስ አይደለም ያለው ጌታ ኢየሱስ፣ የምነግራችሁ ቃል ነው።
አሜን። አሜን።
እና የክርስቶስ አካልም የምትቀደሰው ጌታችን ኢየሱስ ክርስቶስ በአገልግሎቱ መጨረሻ ሲጸልይ ይሄን ያክል ሰው ፈውሻለሁ አይደለም ያለው። ይሄን ያክል ሰው ፈውሻለሁ፣ ይሄን ያክል ሰው አጋንንት አስወጥቻለሁ አይደለም ያለው። የዮሐንስ ወንጌል ምዕራፍ 17ን ስንመለከት ቃልህ እውነት ነውና በቃልህ ቀድሳቸው፣ የሰጠኸኝን ቃል ሰጥቻቸዋለሁ
አሜን። አሜን። አሜን።
ያለው።
አሜን።
ስለዚህ ሐዋርያ ይሁን ነብይ፣ ወንጌላዊ ይሁን ፓስተር፣ ማንኛውም አገልጋይ ቅዱስ ቃሉን መሰረት አድርጎ በቅዱስ ቃሉ ዕውቀት ታጥቆ ነው ሊያገለግል የሚገባው። ይሄንን ማድረግ የማይችል ሰው ወደ አገልግሎት መምጣት የለበትም። ቁጭ ብሎ መማር ነው ያለበት፣ ማወቅ ነው ያለበት፣ ህይወቱን በእግዚአብሔር ቃል መቅረጽ ነው ያለበት። ስለዚህ በዚህ መልክ ነው የሚታየው እና በዚህ መልክ ቢታይ፣ በዚህ አግባብ ቢታይ ጥሩ ነው ብዬ አስባለሁ።
መልካም፣ እግዚአብሔር አምላክ ይባርክ። ፓስተር፣ ምናልባት አብረህ መልሰዋል ሁለተኛው ጥያቄ ብዬ ያልኩትን። ቅድም አንድ ሁለት ሰዎች ናችሁ ሶስት ሰዎች ጥያቄ ሲጽፉ ነበር ያየሁት።
ምናልባት እንዲታየኝ ድጋሚ post ማድረግ የምችሉ አይነት ከሆነ ከእናንተ ጋር የጠየቃችሁትን እድል ልስጥና አንድ ሰው ማን ግርማ አየለ የምትባል ወንድም ሐዋርያት ሥራ ምዕራፍ 7 ቁጥር 27 እስከ 30 ድረስ ያለውን ደጋግመህ post ታደርገዋለህ። ምናልባት ይሄ ለጌታችን ለኢየሱስ ክርስቶስ የተነገረ ነው። ጌታችን ምናልባት አንተ በዚህ በመቀባት ብሎ በሚለው ነገር ታምን ከሆነ ጌታችን ኢየሱስ ክርስቶስ የተቀባው በወይራ ዘይት አይደለም፣ በመንፈስ ቅዱስና በኃይል ነው የቀባው። ቀቢው ደግሞ እግዚአብሔር አብ እንጂ በዘመኑ የነበሩ ፈሪሳውያን ወይ ደግሞ በዘመኑ የነበሩ ከሱ በፊት የነበሩ የእምነት አባቶች የሚባሉ አይደለም። እና ጥያቄ ግልጽ አይደለም። ደጋግመህ ግን ስት post ተው ነበር። ይሄን ቃሉን post በማድረግ ጥሩ፣ እግዚአብሔር አምላክ ይባርክ። እንደው ድንገት ግን ስለ ወይራው ዘይት የሚናገርልኝ ነገር ከሆነ ብለህ ከሆነ ይሄ አውድ ስለ ወይራ ዘይት መቀባት አይደለም የሚናገረው። ፓስተር ቅድም የሚናገር የነበረው እኛ የምንጠይቀው የነበረው በወይራ ዘይት በመቀባት አዲስ ኪዳን ላይ ማንንም ሰውን ሊያስነሳ አይችልም። የወይራ ዘይትን መቀባት ወይ ደግሞ ቀብቶ በወይራ ዘይት አገልጋይ ነህ ብሎ ማለት መጽሐፍ ቅዱሳዊ አይደለም ነው ብለን የምንለውና ያንተም በዚሁ ደጋግመህ ስለ post ከው ነውና ምናልባት በዚህኛው angle ከሆነ የጠየቀው በዚሁ ደጋግሞ ነው በጣም አዎ፣ በጣም በጣም ደጋግሞ ነው።
ደፋር ከሆነ ጥያቄውን ይጠይቅ። ደፋር ጥያቄ ይጠይቅ በለው።
አዎ፣ ወይ ጥያቄህን ግልጽ አድርግልን። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስ እጅን ስትቀባ በቅዱሱ ብላቴና በኢየሱስ ክርስቶስም ምንድነው ድንቅ ሲደረግ ለባሪያዎች ቃል ይናገሩ ዘንድ ስጣቸው ይላል። ስለ ቃሉ ከሆነ ልክ ነው፣ ቃሉ እንዲናገሩ ነው። ግን ስለ ኢየሱስ ክርስቶስ መቀባት የሚናገረው ስለ ወይራ ዘይት አይደለምና ምንድነው ማነው ጋሽ ተመስገን ወይ ደግሞ ወንጌላዊ ተመስገን ነው ኢታናው የጠየቁኝ የሌላውን ጸጋ ለመቀበል በተሰጣቸው ቦታ ወጥተው እንዲያገለግሉ ማድረግ በጥሪ በመንፈስ ቅዱስ ተለይተው የተቀመጡ መሪዎች አሉ ወይ ነው ጥያቄው ይላል። የእሱኛው ጥያቄ ምን ማለት ነው? ጸጋ ተሰጥቷቸው ጸጋ ያለባቸውን ሰዎች ተቀብለው በተሰጣቸው ጸጋ ደግሞ እንዲያገለግሉ ያደርጋሉ የቤተ ክርስቲያን ውስጥ ያሉት ምናምን ብሎ የሚል ጥያቄ አለ። እና አዎ ሌላኛይቱ ማነች? ናታን የምትባይ እህት ነች። በጣም ደጋግመሽ የጠየቅሽው። ቆይ ያንቺን ጥያቄ ማግኘት ፈልጋለሁ። በውስጥ መስመር ላይ ብትጽፊልኝ ደስ ባለኝ ነበር እህቴ ናታን። እሺ፣ አዎ ለፓስተር ነው ጥያቄ ብለሽ ያልሽው። ጥያቄ አለኝ ለፓስተር ታሪኩ። እሺ፣ ከእስራኤል ዳንሳ ወጣ ማነው ከእስራኤል ዳንሳ ወጣ ያለ ቢሆንም ብዙዎቻችንን ግራ የሚያጋባ የሚረብሽ የብዙዎቻችን ወቅታዊ ጥያቄ ነው ብዬ ተስፋ አደርጋለሁ። ይኸውም የሰሞኑ የኢትዮጵያ አብያተ ክርስቲያናት አጋር አባላት በሚል ስለሰጣቸው መግለጫ እንዳየነው በብዙዎች መካከል ግራ መጋባትና በሀሳቡ መከፋፈል ይታያል። እነዚህ ሰዎች እንግዳ ልምምድን በቤተክርስቲያን ከማድረጋቸው ባሻገር የአስተምህሮ መሰረታዊ ችግር ያለባቸው ናቸው እና ይህስ የሳተ አካሄድ ካልተስተካከለ አብያተ ክርስቲያናቱ እንደ አባል መቀበላቸው ተገቢ ነው? መጽሐፍ ቅዱሳዊ አካሄድ ነው? ከቻላችሁ ዛሬ ካልሆነም በሌላ ጊዜ ተዘጋጅታችሁበት መልስ ብትሰጡን ለብዙዎቻችን ፈውስ ይሆናል። ተባረኩ ብላ ትላለች እህታችን ናታን። ደጋግማ ጽፋ ነበር፣ የሷን ነው። ይህንን በሌላ ቀን መመለስ ካለብህ በሌላ ቀን ወይ ትመልስልን አለ፣ በጸጋ ስጦታ በምታስተምርበት ወይ በእንትን በሚልበት ሰዓት ማለት ነው።
ምንድነው ሀሳቧ?
ምንድነው? በአብያተ ክርስቲያናቱ አሁን ባለው አብያተ ክርስቲያናት አራት አገልጋዮችን ወደ አጋር አባልነት ጨምረዋል እና ከዚህ የተነሳ መከፋፈል አይነት ተፈጥሯል። ማለት ትክክል አይደለም ብለው የሚሉ ሰዎች አሉ። ትክክል የሚሆንበት ነገር ቅድሚያ መቅደም የነበረበት ነገር አለ ብለው የሚሉ ሰዎች አሉ። የምናውቃቸው በኢትዮጵያ አብያተ ክርስቲያናት ላይ እንደነ ወንጌላዊ ደሉ ጸጌ፣ እነ ዶክተር ማናቸው የሚባሉት ብዙዎቹ ሀሳብ ሰጥተዋል በዚህ ጉዳይ ላይ እና ትክክልም እንኳን ቢሆን ጠቅላላ ጉባኤም ወይ ደግሞ የአብያተ ክርስቲያናቱ ህብረት በዚህ ጉዳይ ላይ ምን ያህል ስራ ተሰርቷል ብለው የሚሉ ነገር አሉና ምናልባት ጊዜ መውሰድ ካለብን ጊዜ ወስደን ማለት ነው። ጠንካራ ነገር ነው። የተጻፈ መጽሐፍ አለ፣ የወጣ ነገር አለ። እኔም ከኢትዮጵያ እንልክልሃለን ብለው መንገድ ላይ ነው ያለው። ወይ መጽሐፉን አግኝተኑ ወይ ደግሞ ያንን በዛ ነገር ላይ የሰማኸው ነገር ካለ ስለ አብያተ ክርስቲያናቱ እነኚህን ወንድሞች ወደ ህብረቱ የቀላቀሉበት ከመቀላቀላቸው በፊት ይሄ ነገር መቅደም ነበረበት ብለው የሚባል ነገር አለ በሚዲያም ላይ የተለቀቀ። በሱ ላይ መልስ ብትሰጠን ነው ብዙዎቻችንን ጥያቄ ፈጥሮብናል ነው ብላ የምትለው እህታችን ወይ ወንድማችን ናታን። ናታን መቼም ለወንድ ነው የሚጠራው ብዬ ነው የማስበው።
Okay፣ እንግዲህ ምንድነው እነዚህን ወገኖች የመቀበላቸውን ጉዳይ ዝርዝር መረጃ አሁን ለጊዜው በእጄ ላይ የለም። ምን ምን መንገድ ተሄዷል፣ ምን ምን ተደርጓል የሚለውን ለማጣራት ጥረት አደርጋለሁኝ። ምንም ከባድ አይደለም። እንትኑ ስላለ ማወቅ ይቻላል። እና በዚያ ጊዜ ምን ምን ደረጃ ተኬዶ በምን አግባብ ይሄ እንደሆነ ግልጽ ማድረግ ይቻላል። የሆነ ሆኖ አብያተ ክርስቲያናት ህብረት ይሄንን እርምጃ መውሰዳቸውን በአሉታዊ መንገድ ብቻ ማየት ብዙ ጠቃሚ ላይሆን ይችላል ብዬ አስባለሁ። ለምንድን ነው? አንደኛ ማለት ቅድም የተነሱት ነገሮች concern ኦቹ እንዳሉ ሆነው መስተካከል ያለባቸው፣ መታየት ያለባቸው፣ መወሰድ ያለባቸው እርምጃዎች መወሰድ አለባቸው የሚለው concern እንዳለ ሆኖ ግን እነዚህን ሰዎች ማቅረባቸው እንደ አንድ ጥሩ ነገር መታየት አለበት ብዬ አስባለሁ። ምክንያቱም እነዚህን ወንድሞች ተጠግተን ማዳን እንጂ መጽሐፍም አንዳንዶችን ከእሳት ነጥቃችሁ አድኑ ይላል። ስለዚህ እነዚህ ወገኖች ለውይይት፣ ለመተራረም፣ ለመመካከር፣ ለመነጋገር ማስጠጋቱ እና ቀርበው እንዲነጋገሩ እንድናያቸው ማድረጉ፣ በህይወታቸው ያለው ነገር ንጹህ ከሆነ ያን ንጹህ ነገር ጠሎ ወጥቶ ለቅዱሳን ጥቅም እንዲሆን ታርሞ ማድረግ የሚቻልበትን ሁኔታ ለመፍጠር ስለሚረዳ መጠጋታቸውን ብዙ ሊረብሸን አይገባም ብዬ አስባለሁ። ይህን በዚህ እንለፈው። ወደ መጀመሪያ ያነሳኸው ጸጋ ያላቸው ሰዎች ያላቸውን ሰዎች የሚያስተምሩ ማነው የሚያሰማሩ መሪዎች አሉ ወይ የሚል ጥያቄ ነው የጠየቁኝ። ይሄ እንግዲህ ይሄም ጥናት የሚጠይቅ ጥያቄ ነው። በጥናት ላይ ተመስርቶ መመለስ ያለበት ጥያቄ። ምክንያቱም በኢትዮጵያ ቤተክርስቲያን ውስጥ ያሉት መሪዎች ሁሉም ይሄንን አያደርጉም ለማለት አይቻልም። ሁሉም ደግሞ ይሄንን ያደርጋሉ ለማለት አይቻልም። ስለዚህ ማስረጃ ያስፈልገዋል ብዬ አስባለሁኝ። ይሄ እንደተጠበቀ ሆኖ የሚያሰማሩ ስጦታ እንዳለ አውቀው የሚያሰማሩ መሪዎች አሉ ወይ ያል እንደሆነ አሉም የሉምም ነው መልሱ የሚሆን። ያሉት ያሰማራሉ፣ ሲያሰማሩ እናያቸዋለን። የሌሉት ደግሞ የጸጋ ስጦታውን የሚለማመዱ ሰዎችን ከቤተ ክርስቲያን ሲያባርሯቸው እናያለን። በአንድም በሌላም ምክንያት ሲያባረሯቸው፣ አገልግሎታቸውን ሲያደናቅፉባቸው እንመለከታለን። ቅድም ያልኩት ነገር እንደተጠበቀ ሆኖ ማለት ነው። ስለዚህ የሉም ብሎ ድብና አድርጎ መናገር አይቻልም። አሉም ብሎ ድብና አድርጎ መናገር አይቻልም። ግን ሁለቱም ሊሆን እንደሚችል መገመት ይቻላል። በዚህ ቢታይ ጥሩ ነው። በዚህ አግባብ ቢታይ ጥሩ ነው።
የመጨረሻ የኔ ጥያቄ፣
አዎ።
ነቢያት እግዚአብሔር ልኳቸው በብሉይ ኪዳንም በአዲስ ኪዳንም ጌታችን ኢየሱስ ክርስቶስ አብ እግዚአብሔር አብ የባህሪ አባቱ ስለላከው ባገለገለው አገልግሎት ውስጥ በተለይ ግን የብሉይ ኪዳን ነቢያት መልእክትን ለሰዎች ሲናገሩ የሚሰጧቸው ምልክቶች አሉ፣ የሚናገሯቸው ምልክቶች አሉ። ይሄ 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 በደረሰልህ ሰዓት ምናምን ብለው የሚሉት በተለይ በአንደኛ ሳሙኤል መጽሐፍ ምዕራፍ 10 ላይ ሳሙኤል በጌልጌላ በነበረ ሰዓት ሳኦል ወደሱ መጥቶ እግዚአብሔር በርስቱ ላይ አለቃ እንዲሆን ከሾመውና ዘይቱን ወስዶ በላዩ ላይ ካፈሰሰው በኋላ ነቢዩ የተናገረው ሶስት ምልክቶች ተናግሮታል። የሚታወቀው የምታውቀው ክፍል ነውና ቁጥር 2 ዛሬ ከኔ በተለየ ጊዜ በብንያም ዳርቻ በጼልጻ ሀገር ባለው በራሄል መቃብር አጠገብ ሁለት ሰዎች ታገኛለህ፣ እነሱም ልትሻቸው ሄደህ የነበርክላቸውን አህዮችን ተገኝተዋል ብለው ይነግሩሃል አለው። በቁጥር 3 ላይ ከዚህም ደግሞ ወደፊት ትሄዳለህ፣ ወደ ታቦርም ወደ ትልቁ ዛፍ ትደርሳለህ፣ በዚያም ሶስት ሰዎች ያገኙሃል። እንደገና ደግሞ ሶስት የፍየል ጠቦቶች፣ ሁለተኛውም ሶስት ዳቦ የወይን ጠጅ ምናምን ነገር ብሎ አለው። በቁጥር 5 ላይ ከዛ ደግሞ ካለፍክ በኋላ የፍልስጤማውያን ጭፍራ ወዳለበት ወደ እግዚአብሔር ኮረብታ ትመጣለህ እና በዛ የነቢያት ጉባኤ ያገኙሃል ብሎ አለው።
እና ይሄ በደረሰልህ ጊዜ ነው ብሎ ያለው። እነኚህ ሶስት ምልክቶች በደረሱልህ ጊዜ ያው እግዚአብሔር ካንተ ጋር እንደሆነ በተቀባበት ቅባት ለእስራኤል ለሕዝቡ ማድረግ ያለበትን ነገር ነግሮታል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ምናልባት እንደሚገባኝ የዮሐንስ ወንጌል ምዕራፍ 4ንም ሰማርያዊቷን ሴት ሲናገራት በተናገረት ውስጥ ምልክት ነግሯታል። አንደኛው ምልክት 5 ባሎች ነበሩሽ ነው ብሎ ያላት። የእሱን መሲያዊ አገልግሎት ብትቀበለውም ባትቀበለውም ነገሩ ሴትዮዋ አውቃለች። መጀመሪያውኑ ነብይ እንደሆን ካስተውላለሁ ነው ብላ ያለችው። ግን ነብይ እንደሆነ ለማያስተውሉ፣ የእግዚአብሔር ቅቡ እንደሆነ ለማያስተውሉ ሰዎች አሁን እዚህ ዘመን ላይ ምልክትን አቁሞ አንድ ሰው መልእክትን ለመናገር ዋናውን መልእክት ለመናገር 45 ደቂቃ የሞተችው አያታቸውን የአያታቸውን እህት ካናዳ ያለችውን ያቺ የወለደቻቸውን ልጆች የወለደችውን ልጅ ደግሞ እንደዚህ እያሉ ስንት አንዱን ወሳኝ የሆነውን የእግዚአብሔር መልእክት ለመናገር አንዲት ደቂቃ የምትሞላ የእግዚአብሔር መልእክት ለመናገር 45 ደቂቃ ወገባችንን አቁመውን የሚገትሩን ሰዎች አሉ። መጽሐፍ ቅዱሳዊ ነው ወይ? እግዚአብሔር ምልክት እንደሚሰጥ አምናለሁ። በእነኚህ በሁለት የእግዚአብሔር ቃል መሰረት ማለት ነው። ይሄ የብዙ ትውልድም ጥያቄ ነው። ወገቡ እስኪንቀጠቀጥ ወይ ደግሞ በቴሌቪዥን ስናይ ከመቼ መቼ ይሆን ቶሎ የሚናገረው፣ ያውም ደግሞ እንቶ ፈንቶ የሆነ ነገር ለመናገር ማለት ነው አብዛኛው ሲታይ። እና እግዚአብሔር እንደዚህ በምልክት ከ45 ደቂቃ የሚሞላ ምልክትስ የሚሰጠው ለማን ነው? እኔ አሁን በጌታ ያመንኩ ሰው ነኝ። ላመኑ ሰዎች ምልክት ከተሰጠ መቼም ይሄን ያህል ነው መጠኑ ብለን እስከዚህ ድረስ ነው ገደቡ ምናምን ነገር ብለን ባንናገርም ይሄን ያህል አሰልቺ አይነት ምልክት መስጠት በቤተክርስቲያን ውስጥ እውነተኛውን ነገር ለመናገር ብዙ ምልክት መደርደር መጽሐፍ ቅዱሳዊ ነው ወይ?
በመሰረቱ እንግዲህ ምልክት የሚለው ቃል ትንሽ አሻሚ ነው። ምልክት ያልን እንደሆነ እንደ አዲስ ኪዳን ቋንቋ ምልክት ያልን እንደሆነ ምልክት ለማያምኑት ነው የሚሰጠው። መጽሐፍ ቅዱስ ምን ብሎ ይናገራል? በማርቆስ ወንጌል ምዕራፍ 16 ላይ ቁጥር 16 እና 17 ሂዱ ለፍጥረት ወንጌልን ስበኩ ይልና ያመነ የተጠመቀ ይድናል ካለ በኋላ ያመኑትንም እነዚህ ምልክቶች ይከተሏቸዋል። ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ በድውያን ላይ እጆቻቸውን ይጭናሉ ብሎ ጌታ ኢየሱስ ተናግሯል። እነዚህ ባመኑት ሰዎች ላይ የሚታዩት ምልክቶች ዓላማቸው ምንድን ነው ያል እንደሆነ ያልዳኑት ሰዎች በዛ ምልክት አማካኝነት እነሱ የሚሰብኩትን ወንጌል እንዲቀበሉ ማጽናት ነው። ግልጽ ነው። ይሄ ምልክት ነው ወይ? አሁን የምናየው አሁን በቤተ ክርስቲያን ውስጥ የምናየው ነገር ምልክት ነው ወይ ብሎ መጠየቅ በጣም ተገቢ ነው። ምልክት አይመስለኝም። እኔ ለምሳሌ ኤርሚያስ አበበ፣ አበበ አለሙ፣ አሁን እንግዲህ አለሙ ተስፋሁን፣ ተስፋሁን ካሳ ምናምን ነው እንበል እንግዲህ ያንተ እስከ ምንጅላት ነው ምናምን። ከዛ በኋላ አንተን ኤርሚያስ ካሳሁን ምን ነው አባት ያልክ፣ ከዛ ደግሞ ተስፋሁን ስል የአባቴ አባት። ይሄ ምልክት አይደለም። እውነት ለመነጋገር ይሄ ምልክት አይደለም። አሁን አንተም በጠቃቀስካቸው የመጽሐፍ ቅዱስ ክፍሎች ላይ ጌታችን ኢየሱስ ክርስቶስ የሆነ ነገር ነው ምልክት አድርጎ ያስቀመጠው እንጂ ያለፈ የሰው ታሪክ መዘርዘር አይደለም። ያለፈ የሰው ታሪክ መዘርዘር አይደለም። እዚህ ላይ እንግዲህ በደንብ ጥንቃቄ የሚያሻው ነገር አለ። ትንቢት የሚባለው መልእክት ወይም ይሄ ትንቢት የሚባለው ነገር content ኡ ምንድን ነው? አሁን ብዙ ሰዎች የትንቢትን content ስለማያውቁ ነው ስለ ትንቢት ብዙ ጊዜ የሚታለሉት። አንድ ትንቢት የትንቢት መልእክት ሶስት ነገሮች መያዝ አለበት። አንድ የትንቢት መልእክት ሶስት ነገሮች ይይዛል። ይሄ personal ሆኖ ወደኛ የሚመጣ ትንቢት ማለት ነው። አንደኛው ያለፈ ጊዜ ነገርን ሊነግረን ያለፈ ነገርን ያሳስበናል። አሁን ባለንበት ይወቅሰናል። ስለ ወደፊት ተስፋ ይሰጠናል። ትንቢት የሚባለው ይሄ ነው። ትንቢት የሚባለው ይሄ ነው። ስላለፈው ነገር ስቶ ይነግረናል። አሁን ስላለንበት ሁኔታ መወቀስ ካለብን መስተካከል ካለብን እንድንስተካከል ያደርገናል። ስለ ወደፊት ተስፋ ይሰጠናል።
Prophetic utterance የሚባለው ይሄ ነው። አንድ የትንቢት መልእክት እነዚህን ነገሮች መያዝ አለበት። ስለ ትናንትናው ብቻ አውርቶ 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 ዛሬ ላይ የቆመ እንደሆነ ሙሉ ትንቢት የትንቢት መልእክት እንደሆነ ይሄን ትንቢት የሚናገሩትም ሰዎች ራሳቸው በቅጡ የሚረዱት አይመስለኝም። ትንቢት እንናገራለን የሚሉት ሰዎች። ስለዚህ ምልክት ያልከው አንተ ምልክትም አይደለም። ትግሉ ምንድን ነው? ያ የሚናገረው ሰውዬ እውነተኛ መሆኑን ለማረጋገጥ የሚያመጣው ነገር ነው። ይሄን በተመለከተ እንግዲህ ከየት ነው የሚያመጣው ይሄንን ነገር? እንደ ሁሉን ከመንፈስ ቅዱስ ነው ወይ የሚያመጣው የሚለውን ለማስቀመጥ ትንሽ አስቸጋሪ ቢሆንም መናፍስትን በመለየት ስጦታ መፈተሽ አለበት እያንዳንዱ አገልግሎት። ግን የሰውየውን የትናንት ሁኔታ ለመናገር የአእምሮ ንባብ ክህሎት ያላቸው ሰዎች ይሄንን ያደርጋሉ። እና አሁን በሳይንሱም ዓለም ስድስተኛ ኦርጋን አላቸው የሚባሉ ሰዎች አሉ። ሰው sense organ ማለት ነው። አሁን five sense organs አይደል ያሉን? አሁን ስድስተኛ sense organs ያላቸው ሰዎች ስለ ሰውየው የትናንት ጉዳይ ሊያውቁ ይችላሉ፣ ይናገራሉ ተብሎ በሳይንስ እንኳን ይታመናል። ስለዚህ መናፍስትን መለየት መምጣት አለበት እና ስለ ትናንትና ከብዙ ነገር ማግኘት ይቻላል። ከፌስቡኬ ላይ ማግኘት ይቻላል። ከጓደኞቼ ማግኘት ይቻላል። ስለ ትናንትና በጣም ብዙ መንገድ አለው። እኔን ራሴን እያነጋገርከኝ በመስቀለኛ ጥያቄ ስለ ትናንትና መገመት ማወቅ ትችላለህ። አያስቸግርም። ዛሬ ስላለሁበት ሁኔታ ደፍረህ የምትናገረኝ ከሆነ ነብይ ነህ። ዛሬ ስላለሁበት ሁኔታ መባህንና አስራትህን አስበህ አኩርፎ ይሄዳል ብለህ ወይም ለስምህ ተጠንቅቀህ ዝም በገብተዋል ነገ ገበያው እንዳይዘጋ እንዲህ ብሎማ የሚናገር ከሆነ አልመጣም ብሎ ገበያው እንዳይደበዝዝ ፈርተህ ዛሬ ያለሁበትን የማትነግረኝ ከሆነ ነብይ አይደለህ። አባይ ነብይ አባይ ነባይ እንጂ ነብይ በፍጹም ነብይ ልትሆን አትችልም። ስለዚህ ምልክት አይደለም ነገሩ ራሱ ምልክት አይደለም። እንደ ምልክት ሊታሰብ አይገባውም። ምርመራ ቢባል ይቀላል ብዬ አስባለሁ። የአውጫጭኝ ምርመራ ቢባል እና ምናልባት ሆነ mind reading ሊሆን ይችላል እና ከዛ የዘለለ ሊሆን አይችልም ብዬ ነው የማስበው።
Yeah፣ መልካም፣ እግዚአብሔር አምላክ ይባረክ። Thank you ፓስተር። እዚሁ ላይ ነው የማበቃው። እናንተ ጋር እኩለ ሌሊት ነው። በጣም ብዙዎችም አሉ ከአሜሪካ ከካናዳም፣ አንዳንዱ ደህና አደሩ እያለም ቅድም ላይ ሲወጡ ነበረ። ከዚህ ያለፈ ብዙ አለ። ምናልባት ሌላውን በዚህ የጸጋ ስጦታ ትምህርት በምታስተምረን ሰዓት ላይ የምናነሳቸው ነገር ይኖራሉ። እንግዲህ የሚሰማ ይህንን ዩቲዩብ ላይ አስቀምጠዋለሁ። እዚህም በ social media ላይ ሰማም ሰው አለ። ግን አሁን እየነጋ ስለሆነ ከፍተኛው ህዝብ ከዚህ በኋላ ነው የሚሰማው። እንግዲህ ሰምቶ መጠንቀቅ ያለበት መጠንቀቅ አለበት። በዋናነት ከእግዚአብሔር ሳልሰማ እኔው ራሴ አገልጋይ አድርጌ አስነሳለሁ፣ ተናድጄ የሚሆን ስቄ ብናገር ላያችሁ ላይ ይሆንባችኋል ብለው የሚሉ ሰዎች ፓስተርም ተናግሯል። በዚህ አቅጣጫ ላይ ያለውን እነኚህ ሰዎች ከእግዚአብሔር አይደሉም ብዬ እኔ በግሌ በእኔ በጽኑ አምናለሁ። እንዲህ አይነት ድፍረት ትልቁን የእግዚአብሔርን ቃል የሚለውን በቀደሙት ነቢያትና ሐዋርያት የሁላችን ጌታ በሆነው በኢየሱስ ክርስቶስ የተሰበከውን ክቡሩን የእግዚአብሔርን ቃል ያቃለሉ ናቸው። በዚሁ አጋጣሚ ምናልባት የምነግራችሁ ባጭር እንደኔ አይነት ሰዎችን ለምን እንደምትናገሩት እና ዝም ብላችሁ ዝም ብለህ እኔን በግሌ ማለት ነው ዝም ብለህ የእግዚአብሔርን ቃል አትሰብኩም ወይ ብላችሁ ያላችሁኝ፣ ዝም ብዬ የእግዚአብሔርን ቃል አልሰብክም። ለምንድን ነው እዛ ያሉትን እዛኛው በረት ያሉትን ወንድ ወገኖችን ስናገር በላቸው አይ ጥሩ ነው ጥሩ ተናገርክ ምናምን ብላችሁ እያላችሁ እዚህኛው ደግሞ ያሉትን ደግሞ በምናገር ሰዓት ላይ እነሱን አትንካ ብላችሁ የምትመክሩ ሰዎች ምክራችሁን ተቀብየዋለሁ፣ ግን የምቀበለው ተግባራዊ ላደርገው አይደለም። እንደ ምክር ተቀብየዋለሁ፣ ግን ተግባራዊ አላደርገውም። ትክክል ካይደለው ሁል ቀን እኔም እንደምለው ትክክል አይደለውም መባል አለብኝ። ስባል ግን እንደ እግዚአብሔር ቃል እነሱም ትክክል ካይደሉ እዛኛውም በረት እዚህኛውም በረት ማለት ነው። በረት ብሎ የሚለው ተናግሬያለሁ። በማቴዎስ ወንጌል ምዕራፍ በዮሐንስ ወንጌል ምዕራፍ 10 መሰረት ነው ጌታችን ያለው ማለት ነውና ከትክክል ያልሆነውን ትክክል አይደለም ብለን እንላለንና እኔ በግሌ ላለው ሌሎችም የሚሉ አሉ፣ ፓስተርም ይላል እና በዚሁ አጋጣሚ ነው የምነግራችሁ። ማንንም የመናቅ ማንንም እኔ ድፍረት ሊሆን ሊመስል ይችል ይሆናል። ረጅም አንዳንዱ የተናገራችሁኝ በዚህ ጽሕፈት ውስጥ በ comment ም ደረጃ በእስራኤልም በሌላም ሰው በተናገርኩት በተለይ በቄስ በሊና ሰርጋ ላይ የጻፍኩት አለ። ከዛው ያሉት ጸሐፊዎች ዛሬ ላይ ጠዋት ደውሎልኝ ነበር። እኔ አላነሳውም ጽሁፉ አውቄ አምኜበት ነው የጻፍኩትኝ። ለሚጠይቀኝ ሁሉ መልስ አለ። የሁሉም ሰው comment ገብቶ ሲጨርስ እኔ በቪዲዮ የምናገረው እናገራለሁ፣ ማለት አግባብ በሆነ መልኩ ማለት ነው። ማንም ሰው የእድሜ ረጅም ዘመን ይኑረው፣ ማንም ሰው ቤተክርስቲያን ተካይ አስተካይም የደብር አለቃ ምንም ይሁን፣ ማንም ሰው በእጁ በእግዚአብሔር እጅ ማለት በእግዚአብሔር መለኮታዊ ጥበብ ብዙ ተአምራቶችና ድንቆች ይደረጉበት። አሁን ግን ለዚህ ቅዱስ ለሆነው ለእግዚአብሔር ቃል ክብር የማይሰጥ ሰው ከሆነ በእኔ ዘንድ አልቀበለውም ያን ሰው ማለት ነው። ይህንን ክቡሩን የእግዚአብሔርን ቃል የትናንትና አገልግሎቱ ይህንን ቃል ለማቃለል ስልጣን አይሰጠውም፣ ወይ ደግሞ ይህንን ቃል ከሚለው ውጪ ሌላን አገልግሎት ለማገልገል ማንም license የሰጠው የለም በሰማይ በምድር ማለት ነው። ስለዚህ ከምንም በላይ ትልቁ እግዚአብሔር ነው። እግዚአብሔር ማለት ደግሞ ቃሉ ማለት ነው። ስለዚህ ምናልባት በዚህ ላይ በራሱ የምናገረው ነገር ይኖራል። ትልቅን ሰዎች ለመገሰጽ ትልቅ ሰው መሆን ይጠበቃል እና በእድሜያቸው የሆኑ ሰዎች ቢገስጿችሁ ነው የሚያምረው ብላችሁ ያላችሁ በቅንነትም የነገራችሁኝ በሌላም መንገድ የነገራችሁኝ፣ ትልቅን ሰው ለመገሰጽ ትልቅ ሰው መሆን አይጠበቅም በእድሜ። ኤሊሁን የገሰጸው የኢዮብን አጽናኞች አለቆች ትልልቆች በእድሜ ትልቆች የሆኑትን፣ ሳሙኤል ነው የገሰጸው። ሳሙኤል ነው የፍርድ ቃል የተናገረበት በኤሊና የሱ እግዚአብሔርን የማያውቁ ግን ለእግዚአብሔር የሚያጥኑ ቃሉ ብለው የሚል ለነኛ ለምናምንቴ ካህናት ማለት ነው። ቃሉ ስለሚል ነው የምናገረው። ምናምንቴዎች ናቸው ብሎ ይል ነበር። አሁንም ልክ እንደዚሁ እንደ ኤሊ ልጆች ምናምንቴነት ውስጥ ያሉ፣ እንደ ኤሊም ምናምንቴነት ውስጥ ያሉ፣ እንደ ኢዮብም አጽናኞች ምናምንቴ ውስጥ ያሉ፣ እግዚአብሔርን እያሳነሱ ቃለ እግዚአብሔርን እያቃለሉ ሌላም መንገድ የሚሄዱ፣ እንደዚህማ ከሆነ እንደዛ ያሉትን ብፁዓን ሊቃነ ጳጳሳትን የሊቃውንት ጉባኤ ምናምን ነገር የተባሉት በእድሜ የምናከብራቸው በእውቀት የምናከብራቸው በጣም ብዙዎች ነበሩ። እንዲህማ ከሆነ እዛው ማጭበርበር ይሻለን ነበር እና ትክክል ካልሆነ ትክክል አይደለም የሚባለው። በዚህ ምክንያት የሚሄድብኝ ደንበኛ የለም። ቢሄድም መንገዱን እንግዲህ አልጋ በአልጋ ያልግላችሁ ነው ብዬ የምለው። እንደዚህ አይነት ሰዎች ካላችሁ እውነትን እንናገራለን። እኔ እውነትን እናገራለሁ እና የምናገረው እንግዲህ ሰው ከሰማ ይሰማል፣ ካልሰማ አይሰማም፣ መብቱ ነው። እና የእግዚአብሔር ቃል ከሚለው ውጪ ማንም ይቀባ፣ የቱንም ያህል ዘመን ይኖር፣ የቱንም ያህል ዘመን ይቆይ፣ የሰማይ መላእክትም ቢሆን ከዚህ ከተሰበከልን የቅዱስ የሆነው ከእግዚአብሔር ቃል ያፈነገጠ መልእክት ቢያመጣ የተሰጠን የልጅነት ስልጣን ያን መልአክ ዞር በል ብለን እንኳን የማለት መብት አለን እና ይሄን ነው ብዬ የምለው። ፓስተር እግዚአብሔር አምላክ ይባርክ። ሌላ የምትጨምርልን ካለ የመጨረሻ የምትለን ነገር ካለ በለንና
አሁን
በዚሁ እንጨርስ።
ያነሳው ሀሳብ ላይ አንድ ሁለት ነገሮች ለማከል ነው። ምንድነው እንግዲህ መጽሐፍ ቅዱስም እንደሚያስተምር እስከ መጨረሻው የሚጸና እርሱ ይድናል ነው የሚለው። ሰዎች ትናንት በጀመሩት የጽድቅ መንገድ ላይ የእውነት መንገድ ላይ እስከ መጨረሻው ካልሄዱ አይደለም በምድር ያሉ አገልጋዮች ልክ አይደላችሁም ብለው መቃወም ራሱ ባለቤቱም እኮ ከመንግስተ ሰማይ ዞር በሉ ሊላቸው ይችላል። ይሄን መርሳት የለብንም። ይሄ እንዳይደርስባቸውም ነው ደግሞ ተመለሱ ብለን የምንለው፣ ልክ አይደላችሁም ብለን የምንለው ከዚህ ተነስተን ነው። ሁለተኛው ማለት የምፈልገው ነገር በተለይ የአገልጋይ ደጋፊ ሆናችሁ ሰዎች የተጠራችሁት አገልጋይ እንድትደግፉ አይደለም። ያላችሁት ቤተ ክርስቲያን ውስጥ ነው። ቡድን መደገፍ፣ ሰው መደገፍ ምናምን የሚሰራው ወይ ፖለቲካ ድርጅት ውስጥ ነው ወይም ደግሞ ስፖርት ሜዳ ላይ ነው እንጂ በእግዚአብሔር መንግስት ውስጥ ሰዎች እውነትን ብቻ ይዘው እስከሄዱ ድረስ በእውነት መንገድ እስከተጓዙ ድረስ ነው የሚበረታቱት እና ምንም ነቀፋ ላይደርስባቸው የሚችለው። እውነት ነው።
ሰዎች ሊወድቁ ይችላሉ። አዎ። ሰዎች ሊደክሙ ይችላሉ። አዎ። ሰዎች ሊሳሳቱ ይችላሉ። አዎ። በነዛ ሰዎች ላይ እንፈርዳለን? No፣ አንፈርድም። ፍርድ አይደለም ይሄ። ይሄ ልክ አይደለም፣ ያጠፋችኋል። እናንተን ብቻ አይደለም እናንተን የሚያዩ ሰዎችንም ይዞ ይጠፋል። ተመለሱ፣ ልክ አይደለም ነው እያልን ያለ ነው። እና በተለይ እድሜንና የአገልግሎት ዘመንን እንደ ትልቅ ጉዳይ የምትመለከቱ ሰዎች ቀን የኤርሚያስን comment የተወሰነውን ለማየት ጥረት አድርጌያለሁ እና በተለይ አንድ ሰው ምን ብሏል? እንዳንተ በብርጭቆ ውሃ እየጠጡ አይደለም የሰበኩት፣ ስንት ዓመት ሙሉ ሰብከዋል ምናምን የሚል ነገር ተነስቷል። ጥሩ ነው፣ ለሳቸው መቆርቆርህ ጥሩ ነው። መቼም ይሄን comment የሰጣችሁ ሰዎች መቆርቆራችሁ ጥሩ ነው። እሳቸውን ግን እውነት አልተቆረቆራችሁላቸውም እንዴ? ለካ ይሄንን ስህተት ሰርተዋል አባታችን። ስለዚህ ቆይ እኛ ደውለን እናነጋግራቸዋለን። ወዳጅ ከሆናችሁ አይ እኛ እናነጋግራቸዋለን ይሄ ልክ አይደለም ብላችሁ ደውላችሁ መጠየቅ ነው። ኤርሚያስን ስልክ ደውለህ ጠይቀሃል ወይ ብላችሁ ያላችሁት የጠየቃችሁት ሰዎች እንዳላችሁም አይቻለሁ። እርግጠኛ ነኝ ኤርሚያስ ስልክ ቢደውል አይመልሱለት። እናንተ ግን ወዳጅ ስለሆናችሁ፣ እናንተ ወዳጅ ስለሆናችሁ ስለምታውቋቸው እውነተኛ የልብ ወዳጅ ከሆናችሁ በስህተታቸው ሲነቀፉና ሲወቀሱ በዛው እንዲቀጥሉ ማበረታታት ሳይሆን አይ አባታችን ይሄ ነገር እኮ የእግዚአብሔር ቃል እንዲህ ነው የሚለው ብለው አስብላችሁ አሳምናችኋቸው ትልቅ አድርገን እንድንቀበላቸው ከፈለጋችሁ በዚህ መጽሐፍ ቅዱሳዊ በሆነ ስራቸው ይቅርታ እንዲጠይቁ አድርጓቸው። የእግዚአብሔርን ጉባኤ የእግዚአብሔርን ሕዝብ እድሜ ዘመናቸውን ሙሉ ያገለገሉትን ጌታና ያገለገሉትን ቅዱስ ቃል ይቅርታ እንዲጠይቁ ንገሯቸው። እውነተኛ ወዳጆች ከሆናችሁ የትልቅነት ማስረጃ እሱ ነው። በዚያን ጊዜ ነው በቃ በትክክል እኚህ ትልቅ አባት ናቸው ከሳቸው እንማራለን ብለን የምንማረው እንጂ አጥፍተው መንፈስ ቅዱስ ያለኝ እንዲህ ነው፣ መንፈስ ቅዱስ ያለኝ እንደዚያ ነው ቢሉን ጥሩ ትምህርት እያስተማሩን ስላልሆነ የለም ብለን መሟገት አናቆምም። በፍጹም አናቆምም። ለምን ያላችሁ ከሆነ ደጋፊ ለማግኘት አይደለም የምናገለግለው። ደጋፊ ለማግኘት የሚያገለግል ሰው ነው በዚህ ሊፈራ የሚችለው ሊደነግጥ የሚችለው። አንድ ሰው ከዳነ በቂያችን ነው። አንድ ሰው ከዳነ በቂያችን ነው። ስለዚህ በጸጋ ስጦታቸው ባገለገሉን ጊዜ እንዳጨበጨብንላቸው ሁሉ እንደወደድናቸው እንዳከበርናቸው ሁሉ አሁንም እንወዳቸዋለን፣ እናከብራቸዋለን። ይበልጥ እንድናከብራቸው ግን የተሳሳቱትን ነገር እሳቸው ራሳቸው ተሳሳትኩ ብለው ያስተምሩ። አባትነት ይሄ ስለሆነ አባትነት ይሄ ስለሆነ ያስተምሩ። በዚያን ጊዜ ይሄንን ተላልፈን የድፍረት ቃል የተናገርን እንደሆነ ገስጹን እኛ ይሄን ማለት ነው። እግዚአብሔር ይባርካችሁ። ጨርሻለሁኝ። ሰላም ሁኑ።
Yeah፣ እግዚአብሔር አምላክ ይባርክ ፓስተር። መቼም በዚህ በመልሱ አቅጣጫ ላይ ምናልባት ራሱን የቻለ ጊዜ ይኖረናል እንጂ በቃ አለትን የመንካት ያህል ነው ተደርጎ በውስጥ መስመርም የተደወለልኝ ከአለቱ ጋር ተጋጨህ የሚል comment አይቻለሁኝ። አለቱንና ሰውን እንኳን ለይቶ ያላወቀ ትውልድ ነው ያለው እና እንግዲህ የጽዮኑ አለት በዘመኑ ተነሱ የተባሉ ፓስተሮች ወይ ወንጌላውያን ወይ ነቢያት ወይ የተለያየ ስያሜ ያላቸው ሰዎች ሳይሆኑ የአብ ልጅ ክርስቶስ ነው። ግን በእሱ ላይ እንመጣለን። ማነሽ ሄለን ባዬ የምትባይ እህት አሁን ከዚህ ስጨርሺ ምናልባት ከሰማሽኝ አለሽ live ላይ እየሰማሽ ነው። I think ከካናዳ ወይ ከአሜሪካ እንደሆንሽ ነው የማውቀው፣ አስታውሳለሁ። ማለት ቀጥታ የተሳደብሽውን ስድብ እያየሁት ነውና ውራጅ ነህ፣ የእስራኤል ዳንሳን የእግር እጣቢ አትሆንም ብለሽ ያልሽው ቃል ይሄንን ዘግተሽ ስትጨርሺ ንስሐ እንድትገቢ በጌታ ፊት እውነተኛ የሞተ ሕሊና ከሌለሽ እግዚአብሔር መንፈስ ቅዱስ በሕሊናሽ ላይ ወቀሳ እንዲያመጣ ጸልይ። ከዚህ ባለፈ ለአንቺ ምንም ነገር አልልም። እንግዲህ አየሽ በጣም ምናልባት አንቺ ጋር አሁን በተነሳው ሀሳብ ላይ በእስራኤል ዳንሳ ላይ ከሆነ መብትሽ ነው ማለት መደገፍ ትችላለሽ፣ መብትሽ ነው። እንደ እግዚአብሔር ቃል ያልሆነው እንዳንቺ በጣም ያልሄዱትን ሰዎች ትክክል አይደለም ብሎ የሚለው እንደ እግዚአብሔር ቃል ነው የተናገረውና እንዲህ አይነት ደፋር ትውልድ ነው ያለው። በእግዚአብሔር አምሳል የተፈጠረን ክቡሩን ሰው ውራጅ ነህ ብሎ ማለት፣ ትልቅ ሴት ነሽ፣ ፎቶሽ ይታያል። ወጣትም እንኳ ብትሆኚ ደግሞ በክርስቶስም አምነሽ ከሆነ የህሊና እረፍት ተሰምቶሽ ዝም ብለሽ እንዳተኝበት እዚህ ላይ ንስሐ ግቢ በጌታ ፊት። እግዚአብሔር አምላክ ይባርካችሁ። ፓስተር እግዚአብሔር አምላክ ይባርክህ። በዚሁ ነው የምንጨርሰው።
እንወድሻለን። ጌታ ይባርክሽ። እንወድሻለን። በጣም ነው የምንወድሽ። ጌታ ይባርክሽ።
አሜን አሜን። ተባረኩ። ሰላም እደር ፓስተር።
እሺ፣ ጌታ ይባርካችሁ። ደህና ደሩ።
ቻው ቅዱሳን፣ ሰላም ሁኑ። አሜን።
ቻው bye።
Okay, bye.